ከሰል አድርግበት፣ ከሰል ጨምርበት።
በደንብ በለው። ከሰሉ መች አነሰው አንተ?
እያየሁ ጣጣጣ እያለ አብዬ። ወሰደው እንትኑ መጥረቢያዋን
መጥቶ ወሰደው።
የሌላ ሰው ቀይር እንዳሰጠው ብዬ ነው። የባለፈውንም አልከፈለም። አንድ ጊዜ የሰጠ ገንዘቡ
ከፍሎኛል። ከፍሏል።
ሁሉን
ዛሬ ከፍሎ ነው የወሰደው። ስትዞር ከምትውል እኔን እንደዚህ ብታጋግዝ አብረን ብንሰራ እኔም ባልደከምኩ ነበር።
እንደምን ነሽ?
እንደምን ነሽ?
ደህና ነሽ? ደህና ነኝ። ደህና ነሽ?
ደህና ነኝ።
ደህና ናችሁ?
ደህና ናችሁ?
ደህና ነን። ደህና
ስራው ምኑ እንዲያው አላለቀላችሁ?
እንደው ደከመኝ። እንደው አሁን ሳዜሙም እንደው አይኔ እንዴት ልግለጠው? በመንገድም እየሄድኩ እንደው ሳላላ ነው
ይደክማችኋል። ዋ ሰርግ አይደለ ሰውዬው?
ደከመኝ። ደህና ናችሁ?
ደህና ነን።
እንዴት ነው? እና ምን ብቅ ባልም እንዴት ምን ሆነሽ ነው?
እመጣለሁ እመጣለሁ እመጣለሁ። በይ ሰሞን እጫወታለሁ።
በይ
ይህች ውበት ሰርጋችን እንዴት ሆኖ ደመቀ።
ከሰል ጨምርበት።
ከሰሉ እኮ ተገዝቶ ነው የሚመጣው። ቀስ እያልን ካልሆነ አልተቻለም። ከሰሉ
ታለ ከሰል በረቱ ስቴት ይግማል ታለፍም አብይ ብሎ
በለው በለው።
ሲጀመር አሁን የሆነ ጉች ምናምን ገዝተን ወይ ዘው እናክስል እንጂ ምንም አልተቻለም። አይን ጋር እንዳይፈናጠር ራቅ በል፣ ቀና በል።
አዩ አይደል አብረን መስራታችን ይሄን ያክል ቢሏ ለቅዳሜ
አይ ጥሩ ነው። ወሰደው እንትን።
እንዴት ዋልሽ? ሰላም ዋልሽ? እንዴት ዋልሽ? ሰላም ነሽ?
እንዴት ናችሁ?
እንዴት ነሽ?
እግዚአብሔር ይመስገን። አታጓችችን ቢላዋ ሳልልኝ እንደባለፈው ጥሩ አድርገህ አደራ አደራ ብለሃል።
እሺ እሺ። የታወቀ አይደል እኛማ።
እና አሁን ይደርሳል። ልቆይ ወይስ ልቆይ ወይስ አሁን
እ
ኧረ ሂጂ።
ትንሽ ቆየት ይልብሽ።
ደርሼ ልምጣ?
ቆይተሽ ነው።
እሺ እሺ፣ ደህና ዋሉ።
እሺ በሉ። እያተር ምን ነች ልጅ እንደው አግብታ አጠገቤ ቁጭ ብትል ይዛት።
ኧረ አብዬ ምን እያልክ ነው?
እ
እኔ እኮ የምወዳት ልጅ አለች እኮ ሌላ።
ትትናዋን አያት አይደል?
አብዬ እንደውም እኔ ተነገ ዛሬ እነግርሃለሁ እያልኩ እንደው ዝም አልኩ ነው እንጂ ይኸውልህ ልጅትና እኔ ተዋደን ብዙ ጊዜ ሆነናል። እና አሁን ታንተ የሚጠበቀው ሽማግሌ መላክ ነው። በጣም የምወዳትና የምትወደኝ ልጅ አለች።
ቆይ ቆይ፣ ሽማግሌ መላክ ነው አስቀድመህ ሽማግሌ ላይ የገባ ቤተሰቦቿ ምናምን አውቀዋል አንተ ተዋውቃል?
እኔ እንጃ የቤተሰቦቿ እንጃ።
አላስታወቀችም።
እኔ ግን እሷ እንደምትወደኝ ነው የማውቀው። እንግዲህ ቤተሰብ እንዴት ቀድሜ የምናገር እንዴት ተሽማግሌዎች
እና ቤተሰቦቿ ሳያውቁ ሳንተዋወቅ ነው እንዴት ሽማግሌ የሚላክ?
መተዋወቁ አልኩህ እኮ ያን ነገር አድርግ እኮ የምልህ እኮ ለዛ ነው የነገርኩህ።
ደመቀላት ደመቀላት፣ እንዴት ያለ ሰርግ አሰረገች። እኔም መቼም እንደ አቅሜ እንደው እንደ አቅም ነው መቼም ብዬ ሰው እንደ ቤቱ እንጂ እንደ ጎረቤቱ አያድርም።
እንደሷ ብዙ ሰው አልጠራሽም መሰለኝ።
የለም።
ትንሽ ቀዝቀዝ ያለ ነው ያንቺ።
አልጠራሁም።
ሸጋ ነው።
እንደው ቢሆንም እኔ ሰው አልጠራሁም። ይኸውልሽ ዝም ብለሽ ነገ ተነገ ወዲያ ደው ለእኔ ነው ብዬ አልጠራሁም። እሷም እኮ ተበድራ ነው አች
የደረች ተማን
ኧረ ጉድሌ ተዚያ አራጣት የሚያበድረው ሰውዬ እንዴት ያ ወደለው ሰውዬ ያ ማነው ስሙ? አች ስሙን አምጪልኝ ያ ግብደው ያ ዝም ብለሽ አንድ ስም ያክለው ሰውዬ ያ ሀብታሙ ሰውዬ
አያዱኛ ነው የሚሉት እሱ ያበድራል በራጣ።
ኧረ ጉድልሽ አሀ እንዴት ያዝቅ የለ ዝም ብለሽ አዳሜ ብቻ ይሄድለት እንጂ ብር እንደ ሻ ነው አሉ። ዝም ብለሽ ማፈስ ነው አሉ ብር እሱ ዘንዳ ዋ አቹ ያስፈራል እንጂ የሰው ገንዘብ ምኑ
ገንዘብ እፈራለሁ። እና አንቺስ እንዲሁ ተምኖ አምጥሽ ነው በዚህ በውዱ ሰዓት?
እኔ እዚሁ ያለችትን እንደ ነገሩ አርጌ እዚሁ ያለችኝን አርጌ እዚሁ ወንድሜ እንደ አይክፈው አይደሰት እንደ ሰው አዱኛ ያታሞ ይጮህበት ብዬ እንዲሁ ዝም ብሎ ሄዶ ቀረ።
በብድር አይደለም።
እኔ አልወድ አልወድም።
በራስሽ
እንዲሁ እንቅልፍም አልተኛች።
አንቺን እኮ እንዲሁ ያ ሁላ ሀገር ምድር ህዝብ እንዳለ ዝም ብሎ ያ መስኩ ሁላ ህዝብ ብቻ።
እንጃ። እኔ እንግዲህ እኔ ምርጫዬ ይህች ነበረች። ማውቃትም እዚህ ሰፈር ለሰፈር ለማንም ስትላክ ለማንም ስትታዘዝ ቅን የሆነች ልጅ ናት። የእኔ እንዳባቱ ምርጫ እሷ ነበረች። እንግዲህ ግድ እምቢ ካልከኝ እንግዲህ ያው ትጠብቃትና ተጠባብቃችሁ
እኔ የምትለላክ ሳይሆን እኔ ሚስት ነው የምፈልገው።
ቤተሰብ ታስተዋውቅና ቤተሰብ ካወቀ በላይ ተዋውቀን ከዛ በላይ የሚሆነውን ነገር እናደርጋለን።
ጨርሰናል እኮ ነው ያልኩህ አብዬ፣ ችግር የለውም ብለኛለች። እሷና እኔ እንዋደዳለን። አሁን ካንተ የሚጠበቀው እዛ ይልቅስ በቃ ሽማግሌ መላክ ነው የሚጠበቅብህ።
እሱ ባለው አሁን እንዴት ነው ሽማግሌ ምልክ?
እንዴት ነው እንዴት አንድ ልጅ ለማጨት ሽማግሌ ካልተላከ ምንድን ነው እንግዲህ ሁሉ ነገር በዳሪ ይደረጋል።
አሁን ምኑ ኑሮኝ ነው? ምንስ እንደገና ደግሞ ሽማግሌ ስልኬ ልጅት እንጋባ ብትልህ ከየት መጥቶ ነው አሁን ለሰርግስ ለምንስ የማዘጋጅ ከየት ይመጣል? ያለኝን ታውቃለህ። የምጥላት እቁብ ናት። ቅዳሜ ቅዳሜ ቢላዋ አብረህ ወስደህ ሽጠህ ነው ይቺ ናት እቁብ እየጣልን ነው ምን ነው
እና ብዬ በብር ምክንያት እና እኔ ቆሜ ልቀር እንዴት?
እኔስ ከየት አመጣለሁ?
እንዴት ሌሎች እንዴት ጓደኞች ልጅ እንደሚድሩ ትድረኛለህ? በቃ እኔ ምንድን ነውስ እኔ በቃ እኔ ሁልጊዜ የዛ አገልጋይ ሆኜ ልቅር ነው?
ምን አላባት ነው እኮ የምታገለግል ለጋራ ሆዳችን አይደል እሱ ማለት።
እና እኔ እኮ ምን ችግር አለው? ትዳር ይዤ ምን ብዬ አንተን ቁጭ አድርጌ ምን ችግር አኖርሃለሁ?
አንተ ብታገባ ደስ ይለኛል፣ ግን አሁን ተዋውቀህ ሽማግሌ ልከህ አግባኝ እያለች ነው አልክ። አሁን የሰርጉስ የከብት መግዣው የጠላው እህል የእንጀራው የምኑ የምኑ ከየት ይመጣል እኮ ነው።
ሞት ያለም አልመሰላቸው፣ ክፍያም ያለም አልመሰላቸው። ብቻ አስደነቁት ነው የምልሽ።
ተይዋች እንኳን የዕለቱን ተደሰቱ። ግን
አግቦጭ ተይ ተይ፣ እንቅልፍ እንደሻ ተኝቶ ማደርን የመሰለ ዓለም የለም።
ተይው
ወይ ለወርቅ ተይው፣ እንዲህ ያለው ተይው ይቅር።
የኔማ ቢያድለኝ ያንን እሱ ቢሆን እድራለሁ ብዬ ነበር። እኔም አልሞላልኝ። እንግዲህ እስቲ እግዚአብሔር ያውቃል።
ይዳራል ይዳራል። ምን
አንቺ እንዲሁ ሰው እኮ አያስቀምጠኝም የእንጀራ እናት ሁና ነው እንጂ ነው እያለ የሚቆረጥመኝ።
ኧረ ጠላትሽ ማንም አያነሳሽ እርምሽ። ወይ እናት ወይ እናት ነው የተባልሽ። እናቱን የምታስንቂ ሴት አይደል ሆነሽለት።
ሰርጉን ደግሞ አዱኛውን ባይ ነበር እንጂ
ታይዋለሽ። እናቱ ድሪው የለ ምን አባቱ ደግሞ ቀጣይ ደግሞ የእሱን ደግሞ እንበላለን።
አሁን እኮ ምሳይ ምሳይ ትላደርስ ወደ እሱ እየሄድኩ ነው።
ስራ ሆኖ ነው አንቺ በይ እኔም እዚያ እንደው ያ ምናምን ተይው በዚህ በእንትኑ በአጥንቱ በምኑ አጎለዳድ እዚያ ጥለውታል።
በይ ብቅ እላለሁ።
ይዤው እመጣለሁ።
ላኪው ይሰራል።
በይ ለልጅትም ቢሆን እልከዋለሁ።
በይ
እየሰማኝ ነው። እንሰራራና በሚቀጥለው አመት ላይ ታገባለህ።
አብዬ ምን እያልክ ነው? እንዴት ነው? እስከ መቼ ነው የምጠብቅ? ምንድን ነው? እኔ እስካሁን ጊዜ ጠበቅኩ በቃኝ። እኔ አሁን ይሄ ጥር እንዲያልፈኝ አልፈልግም።
አሁን ይኸውልህ እሱ ባለው ሰብሉም አልተሰበሰበም። እንደምታውቀው እዚህ ላይ ነው ትኩረታችን። ሰብሉ ይሰብሰብ፣ ከሰብሉም ተበራይቶ ምን ተብሎ ይሸጥ። ከዛ ቀጥሎ በሚቀጥለው አመት ጥር ላይ ታገባለህ። አሁንማ ሱሪ ባንገት ሆነ፣ ከየት አመጣለህ?
አብዬ እኔ ከዘንድሮ አላልፍም ነው በቃ። የምትወደኝና ከሆነ በቃ አሁን ልጅትን ሽማግሌ ላክና በቃ ማግባት ፈልጋለሁ።
የምትወደኝ ልጅ አይደለ ያንተን አዱኛ ማየት እኮ ነው ይወዳል።
እንግዲህ ይኸው ከሆነማ ልል ብለህ ነገውን ሽማግሌ ያዘጋጃለሁ ብለህ መሄድ እያለብህ አጉል ምክንያት ድግሱ በሬው ምናምን ምን ማለት ነው?
ሰርግ አይደለ ያወራኝ ፍሪዳ ካልተጣለ ምን ሆኖ ነው የጠላው እህል እስከ የት ይመጣል? ሁሉም ነገር እኮ እሱ ባለው ብር ያስፈልገዋል።
አባት ሲባል የማይሆነው ሆኖ ነው ልጅ ሲድር ማቅኔ
ስለዚህ ልጅቱ ከልጅት ጋር ተነጋገሩና መጀመሪያ እንደውም ደግሞ እስቲ ቤት ታስተዋውቅ፣ ቤትም የቤተሰቧ እንትን ይወቅ።
ምኑ ነው የሚያውቅ ይወቅ ይወቅ የምትል ምኑ ነው የሚያውቅ? ልጅትና እኔ ተዋደናል። አሁን ይሄ ቤተሰብ ነው የሚቀር። በቃ እኔ ከውጭ ሌላ ነገር ያደረኩት ነገር የለም።
እኮ ተዋዳችኋል ነገርከኝ፣ ግን የእሷ ቤተሰብም ወስዳ ታስተዋውቅህ፣ አንተ ማምጣና እስቲ እኔ አባትህ ለያት መጀመሪያ ከዛ በኋላ የሚሆነውን ነገር ደግሞ ነገርኩህ። በቀጣይ አመት ላይ እቁቧን ምኗን ምኗን ብለን ሰርተን እድራለሁ። እየሰማኝ ነው እሱ ባለው።
አቤት።
እንዴት ነው በጎ አልሆንክም?
ድንቅ ነኝ መቼም ይህቺ እዚህ መጋፊያ አካባቢ እንደዚህ ስወድቅ የመታኝ ነው እንጂ ሌላው ነገር እንኳን ቀለል ብሎኛል።
ወይ ጥጋብ ወይ ጥጋብ! ግን እንዲያው ቆይ ያን ያክል ግን እንደዚህ ያዙ ይልቀቁኝ ትል የነበረ እንዲያውም በዚህ እንኳን ማረፍ እኔስ እንዲያውም እዚያው ክስክስ አደረጉ ብዬ ነበረ ላይ ለወጡ ብዬ ነበር። ያው ጎረምሳ
ምን ሆነ ያዙኝ ልቀቁኝ አልሁ። ምን አሁን ያ ምን ተጨፈረ ነው ወይስ ምን ተባለ ነው የሚባል?
እንዲያ አናስገባም ሰርገኛ ያን ያክል ትግ ትግ መግጠም ወልተውልህ ቢሄዱስ?
ዋና ባህል እኮ ነው። ሀና
ባህል እኮ ነው።
ስንት መከራ አይቼ ያሳደግኳት ልጄን እንደው ትንሽ እንኳን እንደው ሳይደክም ይውሰዳት እንዴ? ነውር አይደለም እንዴ?
ወልተውልህ አይደለም።
እኔ አባቷ እያለሁ እንደው ዝም ብሎ እንደው መሽልቆ ከቤት ይውሰዳት እንዴ?
በዛ ያማ አለ ባህል ነው ግን በዛ ሲበዛ ደግሞ ለቀቅ ማድረግ እነዚህ አፍረው እችትና ጎልተውልህ ቢሄዱስ ያው እንደፈለክ አድርጋት ቢሉህሳ?
የማያሳስበው ያሳስብሻል። ልቅስ እኔስ እንዲህ የተቸገርሁኝ አሁን።
ምን ተቸገር?
ተይ ይቅርብን፣ ግድ ደግሱ የሚለን የለ፣ ግድ ካልጠራችሁኝ የሚል የለ፣ ብድሩ ይቅርብን እያልሁሽ ተበድር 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 አልሽኝ። እዚያ አዳ ገባሁኝ። አሁን መውጫ መግቢያ አጣሁ።
እኔ አሁን እያንጓለልኝ ያለ ይሄ ነው እንጂ።
አይደለም እንጂ ደግሞ እንደዚህ የምትል ድግስ ከተባለ እኔ እኮ አላውቅህም። አንተና እንዴት ትንሽዬ እንኳን ትንሽ ነገር እንኳን እንደው የሆነች አውጫጭኝ እንኳን ኑራብኝ ስደግስ የምታመጣውን ሰው እኮ አውቃለሁ። ገረመው ማፈሪያ ማጠሪያ ለሆነ ሰርግ እንኳን ሰርግ ያክል ነገር ደግሽ በጥሩም አይደለም እንዴት አዳሜን የጠራህ ካልተበደርኩ ይሄንን እዋጣለሁ ነው መሀል ወይ የሆነ ነገሩ ያልቃል ወይ የሆነ ነገሩ ያልቃል።
ድሮ ነዋ።
ማፈሪያ ማጠሪያ
ምን በአቅማችን መደገስ እኮ ነው። በአቅማችን መደገስ እኮ ነው። ባለን ልክ መደገስ እኮ ነው። የሌለውን ነገር አንደግሰው፣ ያለ ድግሱ ሰው አንጠራ።
ወይንሸት።
ማን ነው?
ወይንሸት።
አቤት ዝናብ፣ ደህና ነሽ?
እንዴት ነሽ? ደህና ነሽ ወይ?
ደህና ስልሽ አንቺዬ እንደው ጠፍተሽ።
እንዴት ነሽ?
ደህና ሰነበትሽ?
ደህና ነሽ ወይ?
ደህና ነሽ ወይ?
ደህና ነኝ። ደህና ነሽ ወይ? እንዴት ነሽ?
ዛሬስ ምኑ እግር ጣለሻ?
እንግዲህ
እንደው ጠፍተሽ አንቺዬ እንደው ብቅ ብለሽም
ኧረ እንደው ተይውማ አንቺዬ አፍሬ እግሬ ሁሉ ጥርጥር ጥርጥር እያለ ነው የመጣው። እንደው አንቺ እንደው ጀግና ነሽ፣ እንደው ጀግና ነሽ። ያን የሚያክል እንደው ያን ሁሉ ዶርም ትለቂበት እንዲያርግሽ።
ኧረ እታባቱን የማይውልሽ አሁን ዘና ብዬ እንደው በቃ እንደው ሀሳብ
ወይ ወይንሸት፣ ወይ ወይንሸት፣ እንደው ያን የመሰለ ቤት እንደው ጀግና እኮ ነሽ። እንደው ጀግና።
እኮ እንደው ጀግና እንደው ያን ልፋትም እኮ አለው። እንደው ብታይ አሁን ነው ገና ቤቱ እንደው ተሳርቶ እንደው ጠንቅቅ ሲል እንደው እኮ ብዬ ተኛው።
ኧረ እንደው ጎበዝ ነሽ አንቺ። ወንድ ይዞ እንኳን ይከብዳል እንኳን ለብቻ። እንደው ጎበዝ ነሽ ጎበዝ።
አዎ እሱስ አዎ እንደው ተመስገን ነው መቼም። ግን እንደው በጣም ልፋት አለው። እንደው በጣም ብቻዬን እንደው ጭንቅ ብዬ እንደው
አንቺ እሱማ ቤት አይደል እንዴ? ቤተ ሰሪ ደም የለውም አይደል የሚባል። እንደው ጀግና ነሽ ግን።
ያም ሆነ ያም
እከሌን ጠርቼ እከሌ ሊቀር ነው ወይ እከሌን ጠርቼ እከሌ ይቀራሉ የሚለውን ያመጣሽው አንቺ እኮ ሲነግሩሽ
ስለማውቅ ነው፣ ያንተን ባህሪ ስለማውቅ ነው እኔ ብድር ውስጥ እንግባ ያልኩህ። ዞሮ ዞሮ እንኳን ድል አድርጌ ዳርኳት ልጄ።
አሁን እሺ ምን ልመልስ? እሺ ልጅሽ እንዳርሻት አንቺ መከራ አታይ፣ አንቺ አትሰቃይ፣ አንቺ አታፍሪ። በወጣሁ በገባሁ ቁጥር ሰውየውን ባየሁ ቁጥር መንገድ የምቀይር እኔ
አብይ ተከታተለ ነው።
አለበለዚያ ይኸውልህ ወደዚያ
አሁን ሰሞኑን እመጣለሁ። ዛሬ ተዘጋጅ ተጠብቀኝ፣ ዛሬ እመጣ ነገ እመጣ አልነግርህም ምናምን ያለኝ
ሰሞኑን
ቶማ
መውጫ መግቢያ እኮ አጣሁ።
አይመጣም። ይኸውልህ አለበለዚያ ዝግትግት እናድርግና ወደዚያ ወደኛዋችን ቆይ
ሂድ መፍትሄ ይኸውልሽ፣ ይኸውልሽ መፍትሄ
አሞሃል አይደል?
እሱማ አሞኛል፣
አሞሃል አይደል?
አሞኛል።
በቃ መፍትሄ አለ። ካመመህ መፍትሄ አለ። ቶ
የምን መፍትሄ
አለ አልኩህ።
እኔ እኮ እናትና ልጆች እኮ እንደው ሁሉን ነገር እንደ ቀልድ የምታዩት ነገር።
ለብድሩ መፍትሄ አለ። እንኳን አንተን አመመህ እንጂ መፍትሄ አለ። ቶ በቃ
መፍትሄውን ተይው ማሽን እንደ መፍትሄው እዚያ መሄድ ነው።
አንሄድም።
ወደኛዋችን እንሂድ።
ከዚያስ ቤትሽ እዚያ ሄደሽ ልትቀሪ ነው?
ሰነባብተን ያው እንደ መርሳት እሱም ተመላልሶ ተመላልሶ የእግሩ ቋንጃ እስከሚበጠስ ድረስ መላለሳል። ቁርጥ ሲያውቅ ይቀራል።
አይረሳውም። ሰው ይነግረዋል።
ረሳልሽ ማለት ነው።
አሁን ነው እኮ ብዬ የተኛው እንደው ቢሆንም ልፋቱም ቢሆንም ይሁን እስኪ እሱንም ብዬ እንደው
ሳይለፋ መች ይገኛል። እንደው እንደው የሆነው እሱ ነው። እንደው ግን ገንዘቡ እንደው ከየት መጣ? ይሄን ሁሉ ዶርም እንዲያ እንደው ከዛ እዛ እስከ እዛ እኮ ነው የሰገጥሽበት። እንደው ከየት መጣ ብሩ ነው የምልሽ።
እንደው ብሩንማ ለማንም እንዳትናገሪ።
እንዴት?
እና ይኸውልሽ ጋሻ አዱኛ የሚባሉ ሰውዬ አታውቂያቸው?
አዱኛ አዱኛ
እንደው በዚህ ሄደሽ በወንዙ ትንሽ ወረድ ስትይ ትልቅ የቤት እንደው የሚያምር ቤት ያላቸው ሰውዬ በስም አታውቂያቸው?
እዛ ትልቁ ዋርካ አጠገብ ያለው ግቢ ነው።
አዎ ከወንዙ በላይ ጋሻ አዱኛ ይባላሉ።
አዱኛ ነው የሚባሉ። እንዴት ሰውዬው
አዎ እሳቸው ናቸው በአራጣ አበድረውኝ። ይኸውልሽ እኔማ አሁን በጣም ጭንቅ ብዬ እኔም ሰው ነው ያመለከተኝ። ከእሳቸው ተበድሬ ነው እንዲህ አድርጌ የሰራሁት ቤቴን እንጂ እና
ወይንሸት ይሄማ ከወረቱ ስንቁ ልቆ የሚባለው ሆነብሽ አይደለም ወይ?
ኧረ ተይ እንኳን ሰራሁት።
በአራጣ ተበድረሽ ቤት ሰራሽ?
እንዴት ላድርግ? ጀምሬው ጀምሬው ቀረ ቤቴ ከሚቀር ብዬ እኔም ሰው እንዳንቺ አጠያይቄ አንዲት ጓደኛ ነበረችኝ።
አለም ይኸውልሽ እየተሳደበ ሰው ነው እንጂ ያበደረ ሰው አይረሳም።
የልጅሽ ያክል እንኳን አታስቢም።
መፍትሄ አዘጋጅቶ መጠበቅ።
የወጋ ቢረሳ የተወጋ ይረሳ አይደል የሚባል ተረት ውስጥ።
እኔ ሳበድሬ እንዲያማ እኔ እኮ ይረሳዋል አይደለም ያልኩኝ፣ ስለማይረሳው ትንሽ ለቀቅ የሚያደርገው ሰፈሩን ያልኩኝ እኔ እንደው ከቄው
እና እዚያ ሄጄ ድርብታ ልቀመጥ አማቶቼ ጋር እንደ
ዝም ብለህ እመነኝ፣ እመነኝ፣ ዝም ብለህ እመነኝ።
እንግዲህ ምንድን ነው እቺ ልጅ
እኔ መፍትሄ አለኝ። አንተን አሞሃል አይደል? በቃ መፍትሄ አለኝ፣ እመኑኝ።
አንቺ ዝም በይዋ። ምን ቀልድ አደረግሽው? እንዴት እኔ እኮ እየተጨናነኩ ጨነቀኝ ተጨናነኩ እኮ ነው።
ነገር ነው?
ገንዘብ ከብት ላምጣ ከየት ልክፈለው እኮ ነው ያልኩኝ እኮ።
እንግዲህ መጨነቅ ምንም የምታመጣው ነገር የለም። እንግዲህ በዚህ የተነሳ እኔ ቤቴን ልሽጥ እንዴት?
አሁን አባ ይኸውልህ ከምትጨነቅ ሰውየው ሲመጣ ከምታፍር የኔም መፍትሄ ብትወስድ ነው የሚሻለው። ሰውየው ሲመጣ ከምትጨናነቅ ከምታፍር የኔም መፍትሄ ብትወስድ አይሻልም?
ህመምተኛ ናት ይችል ምንድን ነው? እስኪ መፍትሄውን ንገሪኝ።
እሺ መፍትሄውማ ጠቁማሽ ነው ሄደሽ ያመጣሽው?
ነው እሷ ጠቁመኝ።
መጨከንሽ መጨከንሽ እንዲሁ መጨከንሽ እንዲሁ በአራጣ ተበድሮ ቤት።
ዝማም ደግሞ እና ምን ላድርግ? ከየት አባቴ ላምጣ?
ብር ተበድረሽ ቤት
ሲጨንቀኝ እንዴት ላድርግ?
እንኳን የቤት መስሪያ እኔስ እንደው ለዳቦ መግዣ ብበደር እንደው እንቅልፍ የማይወስደኝ ወይንሸት እንቅልፍ የማይወስደኝ እኔስ።
ይኸውልሽ በዚህ ጊዜ እኮ የሚያበድርም የለ የሚያበድርም እኮ
ሳልሰራው ጥንቅር የማይል ሳልሰራው ጥንቅር የማይል።
አስጀምር ከየት አባቴ ላምጣ እንግዲህ።
ለምን ጀመርሽው?
እሱማ መጀመሪያ ጀምሬዋለሁ። እኔስ እንደው ቁርጥጥ ብዬ ሳለሁ አሁንማ ዘና ብዬ እኔ መሰለ ቤት ሰርቼ አንቺ ቢሆንም ችግር የለውም።
አንቺ እኔስ ጭንቀቱ የማያስተኛኝ ነው የምልሽ። አንቺ እህል መብላት እራሱ አልችልም ብር ተበድሬ ከዛው ኧረ መጨከንሽ።
አንቺ ደግሞ እንዲሁ እንትን ነው የምትለቂት ደህና ደስ ያለኝን ደግሞ ሀሳብ የምትለቂብኝ።
አንቺ ይለቅሽ መሰለሽ ነገ እኮ ይመጣልሻል። አናትሽ ላይ ፊጥ ነው የሚለው መጥቶ ነገ አምጫት ነው የሚልሽ። ኧረ መጨከንሽ፣ ኧረ መጨከንሽ። አራጣ ተበድረሽ ቤት በይ ልሂድልሽ።
ዝማም ደግሞ እንደው
እንኳን ደስ ያለሽ ብዬ እንደው ሳልመጣ ስለቀረው እንደው ብዬ ነው። በይ እናቴ
የሚበላ
እኔ በቃ በቃ
ታዲያ ቤቱንም
የለም። አንቺ ተበድረሽ ተይ ተይ።
አንቺ ዝማም እንደማይል አንቺ ነገር ደግሞ እንደው ወግ አጥባቂ ነሽ እንደው ዝም ብለሽ።
በይ እንግዲህ
ምን ሆነሽ ነው? እኔ እኮ አብዬን እኮ እያገዝኩት ነበር። ስጠሪ ጊዜ እኮ ደንግጬ ወጣሁ።
እሱ ቤ እንዬ እንደተበደረሽ ታውቃለህ አይደለ?
እሱ አውቃለሁ። እና ምን ተፈጠረ?
እና ያ ሰውዬው አራጣ በዳሪው ካልተንት ብሩን ካልመለሽ ብሎ በቃ የጉሮሮ ዋጋ ይዞ ብታይ ቆሟል አልኩ።
እንዴት ላድርግ? ወይ ተሎ እንዲታገሰን ወይ ደጋግሞ መንገር ነው እንጂ የውዳን እኔም እንዳልሰጥሽ ይኸው ታውቂያለሽ፣ ኑሯችን ከእጅ ወዳፍ ነው።
ይኸውልህ እሱ ቤ በዚህ መሀል ደግሞ አንድ ሰው መጥቷል።
ምን አይነት ሰው?
ዋ በቃ የተበደርሽውን ብድር ከፍዬ የውብዳርን ላግባት ብሎ።
የሚከፍል ነው የውብዳርን ላግባት?
አዎ።
ምን አይነት ጨካኝ ነው! ለዕዳ ለክፈል ብሎ አንቺን ምን አገናኘው?
ብድሩን በሙሉ እኔ ከፍለዋለሁኝ። እሷን ከደርሽልኝ በቃ እኔ ያለብሽን ዕዳ ሁሉ ከፍላለሁ አላት። እሷ ደግሞ አሁን ተወዛገበች። የሚከፍልልኝ ከሆነ ብላ እያሰበች ነው።
የውብዳር እንዴት እሳቸው እሺ ሊሉ ነው? እንዴት ልጃቸውን ያክል በገንዘብ ሊቀይሩ ነው? ከማትወጂው እና ከማትፈልጊው ሰው ጋር እንዴት ይድሩሻል?
ምን ታደርግ እሱ ቤ እሷስ ምን አማራጭ አላት? እኔም አምና ጀምሬ ሽማግሌ ካላክ አልኩ ነገ ዛሬ እያልክ ይኸው ይሄ ጊዜ ደረሰ። አሁን ደግሞ ብድሩ መጣ።
ምን ላድርግ? እኔ የጨነቀኝ ውብዳር እንዴት አድርጌ ላድርግ? እስኪ አብዬን ነገርኩት። ቆይ እስኪ አንድ አመት ልታገስ አለኝ። አሁንም ደግሞ ስጠይቀው ገንዘብ የለም ነው የሚለኝ።
ሾልከህ መሄድ ነው። ትንሽ ብታግዘኝ ነው ምን ችግር አለ?
ሲሳይ ደህና ነህ?
ሰላም አልሰራም።
እንደምን አልከ?
እንዴት ነው መጣሽ?
እንዴት ብቻህን እንትን የምትል ደግሞ?
እያየሽው ሹልክ ብሎ ሲጠፋኝ።
ይሄንንም ጎበዝ ነው እንዲሁም እስካሁን ድረስ እንትን ማለቱ የሌሎችን ልጆች ብታያቸው ወጣት እኮ ነው። ተው እንጂ እንደ ልቡ ይሁን። አንተ ደግሞ
ወጣትነቱ አብሮኝ ስራ እንጀራ የምንበላበት ስራ አይደል?
እንዲሁ ዝም ብለህ ሀይ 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 ማለት ትወዳለህ።
ያለው ወርቅ አንቺም እንዲህ እያልሽ የገፋፋሽ ባታበሽው እሱ ልጅ
አሁን እኮ እሱ ዘንድ ታለ እጅህን ታጠብና ቅመስ።
ራሴ እታጠባለሁ። ቁጭ ሲሆን አግዘው ተጋግዛችሁ እንደዚህ ሁን ነው የሚባል።
አሁን
እያየሽው መጣ ሹልክ ብሎ በአንዴ ጠፍቶኝ ሲሄድ እያየሽው
እንዲሁ አንድ ልጅህ ነው። እንዲሁ ምን አሁን እኮ ጎጆ መያዣው ነው፣ ምሽት ማግቢያው ነው። እንዲሁ ዝም ብለህ እንደ ሞሳ ልጅ ሁልጊዜ እያየህ እንዴት ምን አድርግ ነው የምትለው?
ያለም ወርቅ ያማይጠፋኝ ነው። እኔም እኮ ብድረው በኩለው ደስ ይለኛል። በይ በስመ አብ ወወልድ
በል ቅመስ። እናትህ ቤት አይደል ያመጣው ይኸውልህ ሲሳይ፣ እኔ እንግዲህ እሱ ቤት አንድ ጊዜ ሁለት ጊዜ ነግሮኛል።
እና ቅመሽ አብሮ የመጣው
እኔ ዳሩኝ ጓደኞቼ ቤት ሰርተው ልጅ ወለዱ፣ የራሳቸው የሆነ ንብረት አፈሩ እያለ እየነገረኝ ነው። አንተስ እንዲያው የእንጀራ እናት ሆና ነው እንጂ ለማስባል ነው እኔን እንትን የምትል ዝም የምትል ምንድን ነው? ቁሞ ይቅር ነው የምትል?
እንዴት ያለ ወርቅ እኔ ቁሞ ይቅር የምል አንድ ልጅ
አገሩ ሰውም እኮ እንጀራ እናት ሆና ነው እንጂ እናቱ ብትሆን ተበድራም ተቀድማም ቢሆን አዱኛውን ታይ ነበረ። ስንት ጊዜ ነው ጎረቤቶቻችን ልጅ የሚድሩ? እሱ ምን ወጣው ነው ተኛ ጋር ተቀምጦ ምንድን ነው ከየት አምጥቼ እየሰራህ አይደለ?
ልዳረው ብል ከየት አምጥቼ ልዳረው? ስራዬን ታውቂው ከእጅ ወደ አፍ የምንሰራው ስራ ነው እኮ።
እኔ ደግሞ ምን ላድርግሽ? ከሱ ፍቃድ ውጭ እንዴት አደርጋለሁ? እሺ አንቺንም እንዴት አድርጌ በሰርግ ይዤሽ ካልወጣሁ እንዴት አድርጌ ዝም ብዬ እስቲ አስበሽዋል?
ከሴት ልጅ እኮ ወንድ ልጅ ገንዘብ ከየት ብሎ ማምጣት እንዳለበት ያውቃል።
እኔም ጨነቀኝ። እኔ እኮ ምን አባቴ ላድርግ? እኔ እኮ ግራ ገባኝ። እኔ ከአባቴ ውጭ ሌላ ቦታ ተንቀሳቅሼ አላውቅም። ከሱ ውጭ ነው አብሬው ነው እዛ እምውልም በቃ ስራ።
ከምንም ከምንም አድርገህ በምንም ምክንያት ይሁን በቃ እሱ በእናትህ እንደው ከዚህ ጉድ አውጣኝ እንደው እባክህን። እኔ ሌላ ሰው ማግባት አልፈልግም።
እኔም ከአንቺ ውጭ ሌላ ሰው እኮ ማግባት አልፈልግም።
እና ይሄንን ካልክ ታዲያ ገንዘብ አምጣ።
አባቴ ላድርግ? እኔ እንዴት የት ልሂድ? አሁንም እንዴት ላድርግ? አሁን ራሱ የቀን ስራ ሰርቼ ወይ ሌላ ቦታ ሄጄም እንዳልሆን ጊዜው የበለጠ ይሄዳል። አሁን ካልሽኝ እኔ ገንዘብ ምን አባቴ የምሸጠው ዕቃ እንኳን የለኝ፣ የምሸጠው ንብረት ሌላ የለኝ፣ ከብት የለም፣ ምን የለም።
እና ቀን ስራም እኮ ብር ካስመጣ ለምን ቶሎ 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 አሰራ?
ለሰርግና ለበሬ ወይ ለፍሪዳ የሚችል ወይ ለደውን ለመክፈል አይሆንማ። ምን 300 400 ብር ሳምንት ብሰራ 2000 ብር 3000 ብር ነው። ያን አይከፍልልኝም። ይኸውልሽ ወይ አንቺ ወይ እናትሽ ሄዱ በቃ የለም ገንዘቡን ሰርቶ ይከፍለዋል ወይ እኛ እንከፍላለን ብላችሁ በቃ ቃል ግቡለት። ችግር የለውም። እኔ በአጭር ጊዜ ቀላል ሰርቼ እዳውን እከፍላለሁ።
ሰውየውን እሱ ቤ አታውቀውም እኮ፣ ጭራቅ እኮ ነው እሱ። እስኪ አዘጋጅተን እስኪ አንጠብቀውና እስኪ ምን እንደሚያደርገን።
ምን አይነት ሰው ነው? በገንዘብ እንዴት የሰውን ህይወት ይጠይቃል?
ከራሱ ውጭ ብታይ ከገንዘብ ውጭ የሚያስበው ሰው በቃ የሚወደው ነገር የለውም። ሰው ለሱ ምንም አይደለም ብታይ ገንዘብ ብቻ ነው የሱ ሁሉ ነገሩ። በቃ ምንም አይረዳም ሁላ ሰው ታሞ ቢል ምን ቢል ለእናት እንኳን ለሴት ልጅ እንኳን የማያስብ ሰው ነው።
ምን አይነት ጊዜ ነው? ምን አይነት ሰው ቢሆን ነው? እኔ ውብዳር፣ እኔ ካንቺ ከለይቼ ምንም ህይወት የለኝም። ስለዚህ በምንም ይሁን በምንም አንቺ አትጨናነቂ። እኔ የማደርገውን አደርጋለሁ። እኔ አንቺን ማጣት አልፈልግም።
ምንድን ነው ቀልድ ያደረግሽው?
ኋላ ቆይ ኋላ ልጨርስ፣ ቢላዋም መጥቶብኛል።
ወረሰው እንጂ ቅመሰው እንዴት ነው?
ይኸውልሽ ያለም ወርቅ ቢኖረኝና እኔ ያልኩሽ እኮ እንደ ማንኛውም አስርጌ እንደ ማንኛውም ልብ ልጄን አንድ ልጄን ብድረው ደስተኛ ነኝ። ግን ይኸውልሽ ለሰርግ የሚሆን ብር የለኝም።
ሲሳይ
ሰርጉን የማሟላበት ከብት የምገዛበትም የጠላ እህል የምገዛበትም ሰርግ እኮ ከባድ ነገር ነው።
ከባድም ቢሆን ከአንድም ሁለት ጊዜ ነግሮኛል። አንቺ ንገሪው እኔንስ አይሰማኝም ብሏል። አንተ ደግሞ እሱን ሳትድር አሁን በቃ እልም ድርግም ይበል ያለውን ነገር ሁሉ ሽጠን ያለውን ነገር አሟጠን ቢሆን እንድረዋለን።
ምንድን ነው የምሸጠው ነገር?
ታልሆነ አይ የምትል ተሆነ ራሴ ተበድሬ እንደ እናት ሸግ አድርጌ ድረዋለሁ። አንተ ለልጅህ እንደሆነ አታስብም። ተበደሪ እና ተበደራለሁ እና ቁሞ ይቅር ነው የምትል እንዲያው ትንሽ አይሰማህም ስለሱ?
አሁን እኮ ነገርኩሽ። አንቺ ራሱ ተበድሬ ያልሽ ቢኖረኝ መዳር እወዳለሁ። ከየት ላምጣ?
ታልሆነ እምቢ ታልክ ሰው እንደሚያደርገው እንበደራለን።
የሚያበድረን ማን አለን እኮ ያለ
ባራጣ እንበደራለን።
ባራጣይ ባራጣ ተበደር ልንድር
እና እንዴት ይሁን ነው የምትል?
አንቺ ቆይ ይሄንን እንጀራዬን ትቼ ቀያን ትቼ እንድሰደድ ትፈልጊያለሽ?
ምንድን ነው የምትሰደድ? ምን ያሰድዳል?
ጭራሽ ባራጣ ተበድሬም አልድርም ልጅ አላደርገውም።
እንዴት ነው የማታደርገው?
ለምን እድሜ ልክ ቆሞ አይቀርም።
ሁሉስ ባራጣ እንዴት ቆሞ የሚቀር? እኔ ደግሞ መወቀስ የለብኝም በሀገር በመንደሩ የእንጀራ እናት ሆና እየተባልኩ እኔ መወቀስ የለብኝም።
ገና አንቺ ነገር ፈርተሽ አራጣ ተበድረን እንዳር ነው የምትይ።
እና የልጁ ህይወት ስል ደግሞ እሳ ልጅ እዚህ ለአንተ እንዲህ ስር ለስርህ ሲያገለግል እንዲኖር ነው የምትፈልግ? በቃ እንደ ጓደኞቹ አግብቶ ይወልዳል፣ ቤት ይሰራል።
አባቱ አይደለም ቢያገለግል ምን ችግር አለው?
በቃ
ይኸውልሽ ያለም ወርቅ አንድ ነገር አዳምጪ። ትዳራችን እንዲፈርስ አትጣሪ።
ዋ ምን ይፍረስ?
አራጣ የሚባል ነገርም ሁለተኛ እንዳታወሪ። ተበድሬ ይኸውልሽ በአራጣ ተበድሬ ከብት ገዝቼ ሁሉን ነገር አሟልቼ ልጅ የሚባል አልድርም፣ ቁሞ ይቀራል።
አትዳር። እኔ ደግሞ አካሄዱን እንዴት ተበድሮ እንዴት እንደሚመለስ ነግረውኛል። ራሴ እበደራለሁ።
አታረጊም፣ አታረጊም፣ ነግሬሻለሁ።
የዛን ጊዜ
እኔ ተናገርኩ። ያለም ወርቅ በአራጣ የሚባል ነገር አልኩሽ እኮ ሁለተኛ አንድ ነገር ብታረጊ
እየሰራ ትከፍላለህ። እሱም ልጁም ቢሆን አብሮ እያገዘ
ሲኖረን እንድረዋለን። ቀጣይ ዓመት ሰርተን ይስራ።
ተላለፈው ቁሞ ቀረ።
ቁሞ ይቀር እንዴት ነው? እኔ ነኝ
እንዴት ነው እኔ ነኝ የማውቀው ማለት ጓደኞቹ ሁለት ልጅ ደርሰዋል እኮ።
ይኸውልሽ ያለም ወርቅ አንዴ አዳምጪኝማ። ጠንክረን እንስራና ያግዘኝ ሲዞር ከሚውልና ሲንከራተት ከሚውል አግዞኝ ቀጣይ ዓመት ላይ ከእህሉም ከምኑም ሽጠን ይዳራል እንጂ አራጣ የሚባል ነገር እንዳትገቢ።
አምናስ ብለኸዋል ነበር እድርሃለሁ ይሄን ዓመት
አልተሟላልኝም። ከሌለኝስ?
እና ያንተ ያልተሟላ እንደሆን ልጁ ወድቆ ይቅር እንዴት?
ኧረ እና ደግሞ አንቺ ገና ሰው ምን ይለኝ ብለሽ አራጣ ተበድረሽ እንዳረው።
እኔ እበደራለሁ በቃ እሱም ይሰራል እኔም ከብቶችን ምኖችን እየተለባኘው እንከፍለዋለን። በቃ
አይሆንም አልኩሽ እኮ።
ያበደረው ሰውዬ ደግሞ ሳያንስ ይሄ ከፍለዋለሁ ተብዬው ደግሞ ብታይ ጠያቂ እሱ ሆኗል። ከኔ ከልጇ የበለጠ ብታይ የሚያስብላት የሚጨነቅላት እሱ ሆኗል።
እሱ የማያስበው
ጠዋት ሲነጋ በቃ በሩን ስከፍት እሱን ነው የምናገኘው።
ይብዳር፣ እኔ ጨንቆኛል። ቆይ እስኪ ቆይ ይብዳር፣ ለምን እንደዛ አናደርግም? በቃ እኔም መስራት እችላለሁ። በቃ ለምን አንጠፋም? ምን ችግር አለ?
እሱ
ምን ችግር ወርቅ የሆነ እጅ አለኝ። በቃ አይርበንም አይጠማንም፣ ችግር የለውም። ሰርቼ እኔ አኖርሻለሁ።
ለማን ጥያት ነው የሚሄድ?
እዳውንም እኮ ለእናትሽ ታሳሰብሽ ገንዘብ እንልክላችኋለን።
እሷን ለማን ትቼ ማን አላት እሷ?
ይሄ ሰውዬም እኮ እኔ ሲሄድ ነገ እኮ አለው አይላትም።
እኔስ አንቺ አንድ ነገር ሆነሽ እኔስ ማን አለኝ ታውቂያለሽ? እናቴ በልጅነቴ እንደተለየችኝ ታውቂያለሽ አይደል? አሁን አባቴና አንድ ያለም ወርቅ ናት ያለች። አንድ አንቺ አለሽኝ የምል የእናቴ ምትክ ያልኩሽ እስኪ ተይ።
እሺ መስራት ከቻልክሽ በምንም መንገድ በቃ አድርገህ ብሩን
በቃ ምንም ታገሽ፣ በቃ እሺ ታገሽ። እኔ መልስ እስከምሰጥሽ ድረስ አንቺ ታገሽ።
ሰውዬው ታገሽ ታገሽ ምንድን ነው እሱ?
ምን ላድርግሽ? እኔ እኮ ጨንቆኝ
አንድ አመት ሙሉ ታገስኩ። ይኸው ነገ ዛሬ እያልክ አምና ነው የጠየቅኩህ። እኔ በምንም አድርገህ በምንም መንገድ በቃ ብሩን አምጣ።
አመጣዋለሁ። በቃ ችግር የለም።
እኔ ተናግሬያለሁ።
እኔ እከፍላለሁ።
እኔ ነግሬሃለሁ።
እሺ አደራሽ። አንቺም እሺ የውብዳር የውብዳር በፍቅራችን አምላክ አደራሽ እሺ የሚል ቃላት ካፍሽ እንዳይወጣ እናትሽንም ንገሪያቸው። እሺ። አይ ድህነት ክፉ፣ አይ ድህነት ክፉ። እናተ ፍቅሬ ልትለየኝ ነው።
የማይሆን ነገር አታውሪ።
ምንድን ነው የማይሆን ነገር አታውሪ? የለም እንግዲያስ የእንጀራ እናት ሁና ልጁን አዱኛውን ሳታሳይ ቀብረው ቀረች እየተባልኩ እታማልሃለሁ በሀገር በመንደሩ ወንዝ ስወርድ መጠቋቆሚያ።
ገና አንቺ ትታሚያለሽ። እሱ ቁሞ ቀረ ተብዬ እኔ ጎጆዬን ባራጣ ላሲስ
እንዴት ነው ባራጣ የምታሲዝ?
ትዳሬ ይፍረስ።
ጠንክረን እንሰራለን፣ እንከፍለዋለን።
የማይሆን ነገር አታውሪ ያልኩሽ እኮ በቃ አይሆንም፣ አይሆንም። ከኔ ትእዛዝ ከወጣሽ ታደርጊዋለሽ። ተናግሬያለሁ። ሁለተኛ እንደውም ደግሞ ልጁንም እንደዚህ ብለሽ ብታጓጊውና ተበድሬ ድራለሁ የሚል ነገር ቢያወራ ከኔ ጋር ነው ጸብሽ።
እሱ እንቅልፍም የለው ከአንድም ሁለት ጊዜ ሶስት ጊዜም ነው የነገረኝ። በቃ ንገሪው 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 ብሎኛል።
እንደ አቅሙ ይሁና። ያለ አቅሙ ከየት ይመጣል? ሰው ይኸውልሽ ባለው ነው እንትን የሚል
ገና ያንተን ግንባር ፈርቶ እሱም እኮ ተሸማቆ ሞተ።
ይፍራ።
ያንተ አባትነት ምንድን ነው?
እኔ እኮ ድሀ አባቱ ነኝ። ተሰቃይቼ ነው እኮ እየሰራሁ የማሳድገው አይደል?
እና እሱም ይሰራል። በቃ ጎጆ
በድህነቱ ሂዳ ተበድረን ጭራሽ እንዳርቷለሽ ባራጣ አለማፈርሽ ቢላዋ ሰጥቼ ልምጣ። ይሄን እንዳታወሪ ያልኩሽ እኮ ቢላዋ አርሼ ልምጣ።
ዋ ገረመው ቅመሰው እንጂ እሱን ጠጁን።
ምኑን ቀመሱት?
እንዴት ዋ መደነቂያ መተረቻ ሆኖ የዋለ ጠጅ እኮ ነው። ወይ ጠጅ ወይ ሙያ! እግዚኦ መቼም ሴቱ እንዳለ በዚህ ጠጅ ነው ሲገረም ሲደነቅ ይዋል።
አንቺ ምን አለብሽ እናቴ? እኔ ባየሁት ቁጥር አበዳሪዬን ያየሁት እየመሰለኝ ቅስሜ ነክቶ እየሞትኩ
ተዚያ ተብድሩ ውጣማ ጠጣው ዝም ብለህ እሱ ያስረሳሃል።
ምኑን ወጣሁት? የት ሄጄ ልውጣ?
ሰውዬው መጣ፣ አበዳሪው።
እግዚኦ ምን አመጣሽብኝ? አንቺ ምን ማስመዘሽ መጣሽ?
ቤቶች እናንተ ደህና አላችሁ?
አቤት። አቤት።
ሰላም ናችሁ?
ደህና ነን።
ደህና ናችሁ?
ደህና ነን።
ሰላም ናችሁ? እንዴት ናችሁ? አያገረሙ የለም እንዴት ነው?
ኧረ ኧረ አለ አለም የለምም። ተቀመጥ።
ምን ገረመው ነው? ገረመው ገረመው
አሞት አይደል የሰነበተ አሞት የከረመ አሞት የባጀ።
ምን ነው ምን ነካው?
ኧረ ምን አውቀህ ነው የነካውን
በሽታ እንትን የሚያንዘረዝር የሚያንዘፈዝፍ ሆኖ የሚያንቀጠቅጥ ነው።
የሚያንቀጠቅጥ
እንዴት ነው ነገሩ? እንዴት አመመው?
አይዞህ።
እንዴት አመመው?
ቆይ እስኪ
ማነህ ገረመው? አንተ ገረመው ገረመው
ሰብስቢልኝ ኧረ እባክሽ።
ገረመው
እስኪ ደግሞ የቁልቁሌት አስተኛው መሰለኝ።
ገረመው አንዴ እሱ ትትት የምትለውን አቁምና ብሩን ስጠኝና ልሂድ። አዘጋጅተው ከሆነ
ኧረ ብር እንደዚህ ነው እያየህ ብር ብር ትላለህ።
እንዴት
ብር ይላሉ እናንተ።
ምንድን ነው እሱ መንቀጥቀጥህን እትት ማለቱን ተወውና ብሩን ስጠኝና ልሂድ።
ቆይ እስኪ ገረመው
አይዞህ አይዞህ።
አዘጋጅቶልኛል። ማነሽ
እንደዚህ ሆኖ እንዴት ነው ብር የሚያዘጋጅ? ለመሆኑ አይምሮውንስ ያውቀዋል እንዴ?
የለም እኮ እንትን ነው አሉ በሽታው ተላላፊ
ተላላፊ
ደግሞ ይተላለፋል።
ተላላፊ ነው አሉ በሽታው። በምን አለቅኩ እንዳይሉ በኋላ
ተላላፊ እስከሆነ እንዴት
እኛም ቤተሰቦችንም ብለን ነው እንጂ ይተላለፋል። እኛም ግን ምን እናደርጋለን?
ይተላለፋል። እኛማ ለማን እንሰጠዋለን? ዞሮ ዞሮ ማን ያስታምልናል?
አማራጭ የለን።
እንዴት ታሞ ይተኛል? ያን ያክል ዕዳ አናቱ ላይ እየናኘበት እንዴት አመመኝ ብሎ መተኛቱስ ትክክል ነው? እንዴት ነው ነገሩ?
እንዴት እሷ አስቦት አልታመመ፣ በሽታው ነው እኮ።
በሽታው ነው የያዘው።
መጣ እኮ። ምን ማለት ነው? ችችች ደግሞ ሌላ ስራ ያዥ ሲሳይ ሲያልፋ አቀብሎኝ ነው የሄደ።
እንግዲያስ ኮርዶ ትናንትና ቢሉት ቢሉት እምቢ ብሏል። አስም ትራስ ብዬው ልምጣ አስየው።
ምኑን ነው ኮርዶው?
ኮርዶውን እሱ
ይሄንን ነው። አይሳልም። ምንድን ነሽ? ዋ ኮርዶው ምን ሊቆፈርበት ነው የሚሳል?
እምቢ ሲላቸው ነበር ብዬ
እንደው ሳላ አላሳብሽ
እና ምን ላስብ?
እንዴት በሽተኛ ነሽ?
ምሳሩን ላስለው።
ኧረ እንደው አልተብለሽም። እንደው መሳል እዚያ ቤት እንደው ምንድን ነው የሚያስከተክትሽ? ወደዚያ የሚያሮጥሽ ምኑ ነው?
ታለም ደግሞ
ምንድን ነው አንቺ ወደዚያ ቤት የሚያከተክትሽ? እንዴት ምንድን ነሽ? ካራው ከተሳለ 3 ቀን ሳይሞላው ወስደሽ አሳልሽው ደግመሽ እንደው ሲሳው ሲያመጣው መደንገጥ እንደው ምን ጊዜ ነው ይዘሽው ጡልብ ብለሽ ሄድሽ? ዋ እሱስ እንደው ምን ይላ እንዴት በቀን በቀን የዚያ ገንዘብ ስተት ይመጣል? ማሳየውስ ገንዘብ
ቅድም የሄድኩ ሰዓት እሱ ቤ ነይ ቆይ ነይ ቆይ አሉኝ።
ማን?
ከዛ እሱ ቤ ሂጄ ቁጭ አልኩ። ቆይ ነይ ቁጭ በይ ካላልሻለኝ እሺ ብዬ ከዛ ቁጭ ብዬ ቆይተሽ ተስሎልሽ ቀስ ብለሽ ፀሐይ ነው ሲለኝ እኔ ደግሞ አይ ታለም ስራ አዛኛለች ብዬ ነው እንጂ የመጣሁ እሱ ቆይ ብሎኝ ነበር። እንደ ዝም ብሎ በቃ ደስ ብዬዋለሁ።
እልም በይ እልም ያርግሽ። እህ አንቺ ማጠሪ እንዲሁ ምን ነሽ አደራሽ? እንዲሁ ምን ነሽ? እንዲሁ አደራሽ እንዲሁ አሁን እዚያ ሄደሽ አይኝ አይንሽ ጥፋ አይንሽን ያጥፋ። አሁን ያንቺ እንዲሁ መተያየት ምንሽ ነው ታሁንሽ? እዩ እዚያች ደጅ እግሯ ረገጠ ሲባል ልስማ እንኳን እንትን ማይለውም በወፍጮ ሞርጀ እከትፍበታለሁ። የሚከተፈውን ታገኘሁት በዚህ ሞርጀ እንትን እለዋለሁ። እዚያች ድርሽት ይና
ያን ያህል ዕዳ እየናኘበት እንዴት ታመምኩ ብሎ ይተኛል? እንዴ ትክክልም አይደለም።
ታመመ እንግዲህ ምን ይደረግ?
ብር እንዲሁ ሆኖ እያዩት በዚህ ሰዓት ብር ምን ባንጨካከና ምነያ ምነያ እና ሲሆን ሲሆን እንዲሁም ደግሞ ሆኖ ነው።
ይኸውልሽ
እስቲ እንደው ወደ ሕክምናው እንሂድ እንውሰደው ነው የሚባል እንጂ እንደው ግን በዚህ ሰዓት ብድር ብድር ይወራል።
እንዴት
ምን ነገስ የእኛ ምን እናውቃለን ምን እንደምንሆን።
ባለቤቱ አይደለሽ አንቺ?
ነኝ እንጂ
መመለስ እኮ ከነበረበት 15 ቀን አልፎታል እኮ ብሩን።
አይደለም
ዝም በዚህ ሰሞን እመጣለሁ አልኩትኝ። በባለፈው አግኝቼው መንገድ ላይ እመልሳለሁ አለኝ። ከመሀል ታመምኩ ብሎ መተኛትስ ምን አመጣው?
ሰው ከንቱ ሰው ከንቱ።
እዲያ አሁን አታልቅሱብኝ።
አይዞህ አይዞህ እንዲህ ነው እንዲህ
ትሰሙኛላችሁ? ልቅሷችሁን አቁሙና ብሬን ስጡኝ፣ እኔም ልሂድ። ከዛ ብሬን ከሰጠኝ በኋላ ሞተም ታመመም የራሱ ፋንታ ነው።
እኔ እኮ እንደው የህመሙን መንስኤ ሳጣራ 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 አልደረስኩበትም እና ሳስበው እሱ ቤት ከመጣ ከ2 ቀን በኋላ ነው ምናምን የታመመና እሱ ቤት ሲመጣ የበላ የጠጣው ነገር አለ፣ የሰጡት ነገር አለ።
እንዴት አንቺ ምን ልትይኝ ፈልገሽ ነው?
አይ እንደው ጠረጠርኩ።
እንደው ከዚያ ወዲህ ነው እንደዚህ
ከእሱ ቤት ከመጣ ሁለተኛ
ቤታችሁ ሁሉ ጠጅ ጠጅ አይደል የሚሸት የታቲካላ ቤት ይመስል። በሉ አሁን ብሬን ስጡኝ ልሂድ።
ብር ከየት ይመጣል? አሁንማ እኛማ
ገረመው ገረመው
አብሶ
ያስነሱበታል።
ይብሰዋል። ሊረፉ ደህና እንቅልፍ የወሰደውን አይነካ ተላላፊ ነው።
ተላላፊ ነው
በንክኪ ሁሉ ይተላለፋል።
እንዳይሉ
እንደዚህ ራሱ የኔ የለበሰውን ከነኩት ይተላለፋል። እንዲያው ግን መጨከንዎት ግን እንዲያው መጨከንዎት በዓይኖት እያዩ በጀሮት እስቲ ሰምተው እስቲ
ትሰሙኛላችሁ? የኔም ብር ሳይመልስ ሞት እንኳን አይነካውም።
ኧረ በስመ አብ
ሞት እንኳን
አይሞትም፣ አይሞትም። እስቲ እንኳን አይሞት ችግር የለውም።
በዚህ 3 ቀን ውስጥ ተመልሼ እመጣለሁ። ብሬን አሰናድቶ ይጠብቀኝ፣ አሊያ ግን ወስደውን ነገር ነው ያደርጋል።
አይ እሱ ራሱ መች ተሰናድቶ ይተኛል? እንኳን የእሱን ብር ሊያሰናዳ
መጨከኑ ብሬን ያክል ነገር ተሸክሞን
መጨከንዎት እሱ እንዲሁ ነው እያዩት እንዲያው ብር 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 ሲያወሩ እንዲያው መጨከኑ ብር እኮ ከሰው በኋላ የመጣ ነው።
ብሬን እኮ ጧፍ እንዳ ብዬ ያገኘሁት ነው።
እያዩት እሱ ጧፍ እንዳ እያለ እያዩት ብር እንዲሁ ነው የተንፈራፈረ የተፈራገጠ።
ንገሩ፣ አሁን እንደሚገባው ንገሩ። በዚህ 3 ቀን ውስጥ እመጣለሁ፣ ብሩን ያዘጋጅልኝ። አሊያ ግን
እኛንም አያውቀንም እኮ ምን እንደሆነም እኮ አያውቅም።
ለካ ይችን ይዘሽ ነው የምታጦለጡኝ ወደዚች ሰበር አልሽ ጡል እዚች ጡል አልሽ እዚች።
አንቺ አይደለሽ በወግ በማዕረግ ድረሽ እንዳጎትሽ አስከብሪኝ ያልሽኝ። ይሄን ሰሞን እንደዛ ነው ስትይኝ የነሰ ነበር።
ኧረ እውነትሽን ነው። እንዴት ወግ ማዕረግ እኮ ማለት ክብርን ጠብቆ ስብስብ ብሎ ስትር ብሎ ቁጭ ሲባል ነው ባል ሲመጣ በወግ ማዕረግ የሚዳር እንጂ እየሄድሽ እዚያ እየተለነጎፍሽ ነው አደራሽ በማዕረግ የምታሳይኝ ከውርደት ስታከናንቢኝ ነግሬሻለሁ። ዋ ታዝች ቤት እግርሽ እግርሽ ይወላፈትና እንዲያው አይደለም እዚያሽ ደጅ እሱ ባለፈበት አለፈ ሲባል ልስማሽ። አንቺ ሴት ልጅ ስትከበር ስብስብ ስትል ነው ፈላጊ የሚመጣላት። ሀል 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 ትርጉም የለውም። ከልካላ አንቺ በሰው ምፈርዲት እኔ ቤት ይምጣ መጨከንሽ ገና ለገና አወራ አየኝ አይንሽ ይጥፋይ። ስራ ያለታጅ ቃጥ ያላልኩሽም ቤት ስራ አለ፣ ስንት ስራ አለ።
አለሁ እንደጁ ልጥረግ
በእጄ እንዳትጠፊ ነግሬሻለሁ። እንኳን አንቺን ለስማቸውም አልተበገርኩለት እሱንም ለዚህ ያበቃሁት ደንቼ ደንቼ ነው።
የት እንዳለም እኮ ያውቅም።
ገረመው
ኧረ
ሽመሉ ሽመሉ ተላላፊ ነው፣
አንተ
ምንድን ነው?
ተላላፊ ነው።
ሊያነሱት ነው። እንዴት ነው ነገሩ?
በኋላ
ንገሩት።
እንግዲህ ይሄ ሰውዬ የሆነ ነገር ቢሆን ከእሱ ራስ አንወርድም።
ውርድ ከራሴ።
የሰጡት ነገር ካለ ይልቅ ያስታውሱ።
አንተ ቆይ አትንቀሳቀስ። ጅማይው አንቺ ይኸው እዚያ ራቅ ራቀ ርቋል ርቋል። ወይ ድሌ ወይ ድሌ ወይ ድሌ ወይ ድሌ! ኧረ ሰውዬውስ እንዴት ነው የሚያስፈራራ! ምንም መምራት የለውም ገረመው ምንም።
ሰማችሁኝ? ምናልባት በዚህ 3 ቀን ውስጥ ገንዘቡን የማይመልስ ካልሆነ ግን የፈረመው ወረቀት ስላለ ከስሼ ቤታችሁን በሐራጅ ነው የማሸጥ። ይሄንን እወቁ።
አይ አይጩሁማ ይሄዱማ ይኸው።
እስቲ ኧረ ነይ ነይ ዓይንሽን አግዢ። ኧረ መከራ።
እንዲያውም በዚህ ከቀጠለ ቀድሜ ካልከሰስኩት አስቸጋሪ ነው። ዛሬውኑ ክስ ጀምራለሁ።
አይሰማም። ምን ማንን ያቀርባሉ? እስቲ አበጠኛ አንተ ራሱ አርፈተኛ እስቲ። ኧረ እንደው ወረዳ ኧረ ጦስ የዘንድሮስ ኧረ እንደው ባይደገስ ባይሰረግስ ቁማ ብትቀርስ ቢቀርብኝስ ባልድራትስ
ብዬ ነበር እኮ፣ እኔ እኮ ብዬ ነበር እኮ።
አላልክም።
ትዳር ሄደ ሄደ ሄደ።
አያ ኧረ እስከ መቼ እና እስከ መቼ ነው እንደዚህ የሚሆን?
እሱ አይደል ያስጨነቀኝ።
ወይ ጉድ ወይ ጉድ! እስከ መቼ ነው አሁን እንደዚህ የሚገባ? በመጣ ቁጥር እንደዚህ ሆነ እንኳን አንተ ምን ተንፈራፍረህ
አያችሁ አይደል? አሁን እንደው የኔ ልጅ ባትኖር ኖሮ እኔ አሁን ይቺ ማንቁርቴን ይዞኛል ወጣም ነበር፣ አልሰቀለኝም ጣራ ላይ።
አንቺ ግን ጎበዝ ነሽ። አስቢማ ሌላም አንቺ ጎበዝ ናት ግን
ሌላም እስቲ ቆይ እያሰብኩ ነው።
ዘላቂ መፍትሄ አይሆንም።
ዛሬ እኮ እንዲህ
ጊዜውን ቢሆን እኮ አውጥቶናል እኮ።
የማከሉ የማስፈራራቱ
እግዚአብሔር ይስጥሽ፣ እድግ በይልኝ ልጅ ተባረክ።
አሜን።
አንተ ራሱ ዘዴህ እንዲህ ስትንፈራፈር
እሷም ግን ታስብ ዋ እንዴት ግን እኔ ብቻ ማስብ እንዴት በሰው ብር ተድራ ተድራ ሙሽርነቷ ላይ ቁጭ ብላ ታስብ እንጂ መፍትሄ ታምጣ።
ኧረ ምን በወጣት እሷ ታበድራችሁ ዳሩኝ አላለች። እኛ ነን እንጂ ዝና ለዝና ብለን ለዝና ለዝና
እኔ እነግራታለሁ እነግራታለሁ። ተበድረው ነው የዳሩሽ እና መፍትሄ ቁጭ ብለሽ አስቢ ብዬ ነው የምላት።
ዝናው በቀረብኝ ሙገሳው በቀረብኝ ወየው ምስጋናው በቀረብኝ ነበር።
እኔ ብቻዬን እዚህ ማሰብ።
እትዬ አልማዝ፣ እትዬ አልማዝ።
አቤት።
እንዴት አላችሁ?
እንዴት ዋልክ?
ደህና ነው?
ደህና ነው?
ሰላም ነው? ደህና ነው ወይ?
እንዴት ነህ?
ትናንት ብመጣ የሉም።
መጣ ኖሯል።
መጥቼ ነበረ፣ ዝግ ነበር ቤቱ።
እና ና እንጂ ቤት ግባና።
አይ አልገባም፣ አልገባም፣ ተይው አልገባም።
እስቲ ግባ።
እንዴት አደረግሽልኝ? አዘጋጀሽ?
ምኑን አዘጋጀዋለሁ እያወቅኸው እንዲሁ እስቲ ሰሞኑን ቃል የገባልኝ ሰው አለ። እንዲሁ እሱ ቢመጣ እንዲሁ እሱ ታምጦ ተሰጠኝ እንጂ አዱኛ እያወቅኸው።
እትዬ አልማዝ ምን ማለት ነው ይሄ?
ምን ላድርግ ጨንቆኝ ነው እኮ አዱኛ። ፊትህን ማየት እንግዲህ ታለኝ አንተ ሳትመጣ ይልቅስ እኔ እመጣል ነበር ቤት።
እኔ እኮ ደህና ሰው ነው ብዬ ነው የሰጠው ለእሱ አንስቼ። ያን ያክል ብር ወስዶ ማመላለስ ይሄን ያክል ዝምስ ማለት እንዴት እንቅልፍ ይወስዶታል?
በቃ አይወስደኝም ወይ እንቅልፍ መተኛ
ኧረ ወስዶታል እንጂ እንደዚህ ተመችቶ
ወይ መተኛት መስለዋል። እንዲያው ዝም ብሎ ሲሰራ ፈጣሪ ሰውነቱን ሰጠኝ ነው እንጂ እኔስ እናቴ ሌትም ተቀንም ሌላ ሟለችልኝ ተኝቼም እንኳን ወይ መተኛት ሌላ የለኝ እናቴ።
አሁን ይኸውልዎ እሱን የሚሉኝን ይተውትና ገንዘቤን ይስጡኝ። እኔ ሌላ ቦታ እንዳንዳረስ ብዬ ነው።
አዱኛ ትክደኛለች ብለህ ነው ዋ ትክደኛለች ብለህ ነው እኔ ልቅስ አንተ
ነው እንጂ መቼ እሰጠዋለሁ ካሉኝ እኮ 2 ወር እኮ አለፈው።
በዛብኝ አይደል እኔ እንግዲህ እኔ አይደለም ወይ ሄዳው
መጀመሪያ ዋናውን እስቲ አምጡት። እንዴት ነው
ወዲያለ ምን ላድርግ ብለህ ነው?
እኛ ጠፍቶን እኮ አይደለም። እንዴት ነው እያሉ የለኝም የሚሉ ይኸው ይሄስ ምንድን ነው? ይሄ ሙክት እየታረደ የሚበላ የሰው ገንዘብ ላይ ላይ እየኛኘ
በአሁኑ
ጊዜ ነው ሙክት የሚበላ? ተው እንጂ እያወቅህ አጌ ድሮ እንደው ዝም ብሎ መቼም ቤቱ እነዚህ እሳት ስለማላነድብት አልጠቁር ብሎ ነው እንጂ የቆየው እንዲሁ ምን አደርግ ደግሞ ኮቴም እኮ ሙክት ይሄን የሚያክል እኔ አርጄ በልቼ
እያዩ አይደለ? ይሄ ምንድን ነው? የቆየውም ቢሆን ትክክል አይደለም። የኛ ብር
በትክክል እስቲ ሌላ ይበላ እንኳንስ ሙክት።
እሱ ቤት
አቤት።
እንዴት አይተኸኝ ደህና ዋልሽ አይባልም?
ደህና ዋልሽ።
ምን ሆነህ ነው?
ኧረ ተይውማ።
ምን ሆነህ ነው አልኩህ።
አብዬ ነው እንጂ ዳሬ ዳረኝ እያልኩት ቆይ ቆይ ብሎ ይኸው ልጅት ሌላ ሰው ልታገባ ነው።
አትኛት ልጅ
የውብ ዳር ናት እንጂ።
ያጫት እንዴት ተብሎ ነው ሌላ ሰው የምታገባ?
እናትዬት ብድር ነበረባት። ደግሞ አንድ ባለ ሀብት መጥቶ እደውን ልክፈልልሽ ልጅትን ላግባት አላት። ሴትዮት ደግሞ ይሻለች። ስለዚህ እደውን ታልከፈልኩ እኔ ልጅትን ማግኘት አልችልም። ስለዚህ አብዬም እምቢ አለ።
ዝም በል ዝም በል እና ልጅ እናትዬትም በገንዘብ ልጇ ልድር
ምን ታርግ ሲጨንቃት እደውን በምን ትክፈል?
ዝም በል። አሁን ለአባትህም ስነግረው ነው የቆየው። የተከፈለው ተከፍሎ ልጅትን ታገባታለህ። እስካሁን ድረስ አቤት ወዴት ብለህ አባትህን አገልግለሃል፣ እኔን አገልግለሃል። አሁን በቃ የመጨረሻው ሰዓት ደርሷል። በቃ እና የምን ዕዳ ነው?
ምን ነው የምኑ አውቄው እናቴ ናታ ነው የተበደረ።
ልጅት ሆነም ቀረም እዳው ተከፈለም አልተከፈለም ያሰብካት ልጅ አትቀርም።
እድሌ ነው እንጂ እኔስ እድል ነው እንጂ እንግዲህ አብዬ ቢወደኝማ እንግዲህ ምን ችግር አለው? ሁሉም ነገር እሺ ይላል።
አባት አይደል የአባት አንጀት አይደል እሱ ማልኖረው ብሎ እኮ ነው ገንዘብ እንዲሁ እናፍራለን፣ ሰርግ ትልቅ ነገር ነው ብሎ ነው። ስለሌለው ነው እንጂ ቢኖረው እንዲያው የተከፈለው ተከፍሎ አይደረህም ነበር።
ምንድን ነው ስለሌለው የለኝም የለኝም። ይሄ ሁሉ ሰርተን እስከ ዛሬ የተጠራቀመውስ ብር አለ።
አይ የተጠራቀመው እንዴት ከእጅ ወደ አፍ ነው ቤት ያለው እሳ ወጪው እሳ። አሁን ዝም በል አሁን እሱንም አታናደው፣ አንተም ዝም ብለህ ስራህን ስራና ጥርስህን ነክሰህ አሁን ይሆናል ብዬዋለሁ።
ምን ሆና ቢሆን ልጅ ታገባች በኋላ ልጅ ታገባች በኋላ ነው።
ተበድሬ ተበድሬ እድርሃለሁ። ምሽትን አግብተህ ብሩንም ቢሆን ትከፍላለህ። ኧረ እናቴ እኔ በመሀል የምሰቃይበት ነገር የለኝም። እሱን ከእንጀራው ብላ አምጥቼላችኋለሁ።
በባለፈው አመመኝ ምናምን ብሎ አየሁ። በሌላው ቀን ደግሞ ሳየው እየሳሉ ነበር።
አሞኝ ትንሽ እንዲያው ብርድ ቢጤ መቼም እንቅልፍ አጥቼ አድራለሁ።
አሁን ገንዘቤንም ሳይመልሱልኝ አመመኝ እኔ ቆረጠኝ ምን እኔ አልሰማም ይሄንን ነገር። አሁን በዚህ በሚቀጥለው ሳምንት እመጣለሁ፣ ያዘጋጁልኝ ብሩን።
ተለያይቶ ማደር አዱኛ የኔ መሞት አላሳስብህ ብሎ ነው ብሩ ያሳሰበህ? እንዲሁ እኔ አንድ ነገር ብሆን እንዲሁ አማረስ ከፋስ እንደው እሷ አሳለች አይደል?
እትዬ አልማዝ እኔ ገንዘቤን ይስጡኝ ነው ያልኩኝ። ሞትን እኔ አልፈጠርኩትኝ። ዙሮ ዙሮ ጤናዋን ይጠብቁ።
ክፉ ሰው ነው ለካ። እና ያንተ እኔ ሙቼ ብር ይቀራል ብለህ ለብር ለእሱ ለብር ተቆረቆርኩ ለእኔ ትተህ
ሰርቼ እኮ ነው መከራዬን አይቼ እኮ ነው ከልጅነት እስከ እውቀት ለፍቼ ያገኘሁት ገንዘብ ነው።
በጣም መከራ ምን ታያለህ? ምን መከራ አንተ ያለህ?
እርስዎ እኮ መጠው እኮ ትትትት አሉኝ። ላጥ አድርጌ ሰጠሁት። ላጥ ብለው ጠፉ። እርስዎ
ኧረ አለ አንዳች ነገር እሱስ ተው፣ አንዳች ነገር አለ የሚጎትት አዳሜ እየተጎተተ እየመጣ እየተለከከ እንደ መሄጃ መቀመጫ ሰው
ይበሉ እንግዲህ አሁን የዛሬ ሳምንት እመጣለሁ። ብሩን ያቆዩ።
ታገኘውም አንተ ሳትለፋ እኔ ያመጣው የለ።
ጥሩ እንግዲህ ካመጡም ያምጡት፣ አልያም ይሄም ደህና ነው ነገሩ።
ጨካነህ ደግሞ
እንግዲህ የዛሬ ሳምንት ካላመጡት ይሄ ቤቱም ቢሆን ምንም አይልም።
ክፉ ሰው ነው በልቶ። እሰይ እንዴታ ደግሞ የሚለካ እንዴት ነው? ብር ነው እንጂ የሰጠኝ ውርስ ውርስ ነው እንዴ?
እንግዲህ ይውሎ የዛሬ ሳምንት ብሬን ካላመጡት ቤትዎን ወስዷል። ጨርሻለሁ በእኔ በኩል።
አያረግም ይባላል፣ ያደርገዋል እኮ ደግሞ አስክሬን ማውጫዬን ያሳጣኝ። ወይ ጉድ! እንዲያው ተልተሎ ብትልልኝ ይች ልጅት እንጂ እኔስ ዋጋም የለኝ መከራ።
ልክ አያዱኛ ሲመጣ እኔ ደግሞ ብታይ ዘዴ ዘየድኩና አበን ሂድና ጥቅልል ብለህ አሞኛል ብለህ ተኛ አልኩትኝ። ያልታመመውን አሞኛል ብለህ ተኛ አልኩትኝ። ከዛ አበም ደንግጦ ስለነበር አመነኝና እሺ ብሎ ተጠቅልሎ ለጥ።
ከዛ አያዱኛ ደህና ዋላችሁ እያለ ሲመጣኛ ደግሞ አበና ሞት ምን ብለው ነው መናኔ ነገር ነው። ከዛ እሱም እንዴት የሚያመው በዚህ ሰዓት የኔን ብድር ወስዶ ነው የኔን ገንዘብ ይዞ ነው እንዴት የሚተኛ አለ። አሞታል አሞታል፣ እንደውም ተላላፊ ነው በሽታው አለ።
ርብላያትሽ
ሊቀሰቅሰው አታ እያገረመው ሲል እኮ ነው ተው ተው ይተላለፍብሃል፣ ተላላፊ በሽታ ነው አለው። ከዛ ምንም አላለም።
ወይኔ አባ ምን እንደው ያንቺን ብልጠት እንደው በሰጠኝ።
ብቻ እንደዛ ብሎ ግን ሰውየው ግን
አንቺ እሱ እኮ እንደው ለሰው እኮ ግን አያስብም እና እንደው ያምናችሁ ይሆን ግን?
እንደው ግን ማለት ነው ታሟል ብለህ ነው ራሱ አለ ንገሩትና አለ ብሬን በዚህ 2-3 ቀን ውስጥ ያምጣይ አይሰማም ያይማል ነው መናኔ አሁን በ2-3 ቀን ውስጥ አለ ያምጣ። ሰውየው ግን
ወይ ልብ ነው አንቺ እንደው የሰጠው ግን።
ኧረ እኔ ምን አውቄ
እና እኔ ምንዬን ታመሽ ተኝ ጥቅልል ብለሽ ልበላት እና ትተኛ
በያት እና ሩ የለም እንጂ እትዬ አልማዝ ምን ዕዳ አለባትና ነው እንግዲህ የእሱን ብር የምትከፍልልሽ? ዋ እነሱ እኮ ቢችሉ እኮ ይከፍሉት ነበር እኮ እናትና አባቶቻችን አልችል ብለው መሰለኝ። እሱና ይሄንን አውቆ አይተዋቸውም። እንዴት ካልቻሉ ከየት ያምጡት? እሺ
ትንሽ እንደው ምንድን እንደማደርግ
አንቺ ምን አለብሽ? አንቺ ዝም ብለሽ ተቁለጭለጭ። የአንቺ እናት ገና ቆይ፣ አንቺም እናት መበደሩ አይቀርም ነገሩ።
ልቅስ ልንገራችሁ ይውደል
ልትበደሪ ነው?
እሷ ምን አውቃ ነው ደግሞ የምትበደር?
ዛሬ እኮ ነው እሱ ቤት ጋር ሂጄ ስራ ቦታ።
እሱ ቤ ማን ነው?
እሱ ቤ እያሲሳይ ልጅ እዚህ ታች ያለው።
እዚህ ታ ያለው።
እሺ።
በቃ ስራ ቦታ ሂጄ ሲገባ ሲወጣ ሲገባ ወጣ ነይ ቁጭ በይ ነይ እዚህ ጋር ምናምን በቃ እያላለኝን ጠይቁኝ።
አንቺ?
አዎ ብዙ ወረፋ ነበረበት። ነይ ቁጭ በይ እዚህ ጋር ብሎ እኔን አስቀደመኝ።
እሱ ቤ?
አዎ።
እሱ ቤ ወረፋ አስቀደማል። ኧረ ምንም እሱ ቤ ወረፋ አስቀደመሽ። እሺ።
ምን አንተከትከ?
ኧረ ጉድ! እሺ ሌላስ ያለሽ የለም?
አስቀመጠሽ።
ቤቶች እትዬ አልማዝ።
አቤት።
ደህና ዋላችሁ?
እንዴት ዋልሽ?
እንዴት ደህና እግዚአብሔር ደህና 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 ነኝ።
ደህና ነሽ? እንዴት ነሽ? ሰነበትሽ? እንዴት ሰነበትሽ?
ደህና።
አንቺ እኔ ሳልመጣ አንቺ ትመጪ፣ እኔስ ቤቱን ላይልሽ ልመጣ ነበረ። ያጂ ቁርስ
ቀረሽ እኮ በዛው ትመጫለሽ ብዬ እኔም ስጠብቅ እንደዛ ቤቱ የተሰራ ጊዜ በዛው ቀረሽ።
አልመቸኝ አይደል እንደተጀመረ አለቀልሽ አሁን?
ኧረ አላየሽውም? ይኸው ስላልመጣሽ አድርጌ ሰርቼው ቤቱንማ እንደው ተይው ዝም ብለሽ አሁንማ እንደው በጣም አንድ ነገር ጭንቅ ብሎኝ እንደው ልጅ
አላየሁትም። ኧረ መቼም እሰይ እሰይ። ምን?
እንደው ያን ቤቱን ሳሰራ እንደው ትንሽ ገንዘብ ተበድሬ ነበረ። ጋሻ አዱኛን ታውቂያቸው የለ?
እሱንማ ያውቃል።
እና እንደው አሁን እሱን ማንም ያውቃል እሳቸውን እና እንደው ኧረ ተበድሬ አይደል የሰራሁት።
ሁላችንም እናውቀዋለን። እሱንማ የማያውቃል ብለሽ ነው ወይ? እና ተበድረሽ ነው ለኔ ሰርተሽው?
እንግዲህ ያን ሁላ ብር ከየት አምጥቼው አሁን እንደዚህ ያን ሁሉ ደስታ እንዲያ ብዬ አሁን እንዲህ ልጨነቅ ይኸውልሽ፣ አሁን እንዲህ ጭንቅ ብዬ እንደው ዋ እንደው ስወጣ ስገባ እንደው ባየሁት ቁጥር እኔ ማካላት ያልቆ ሞተ።
አምጪው አለሽ?
እሱም እንደው እያጉረጠረጠ እንደው በቃ እንደው ቢመታኝ ነው የሚሻለኝ። ከዛ እንደው አስተያየቱ እንደው ዳግብት ብዬልሽ
እኔ ሰውዬው ሲስ እንደው ምንም እንደው አልተቀመጥ እንዴት ልናደርግ ነው አይደለሽ? እና አሁን አምጪ ብሎሽ ነው ነው ስጪው እንጂ ምን አላተራረፍሽም ነበር ትንሽ?
እትዬ አልማዝ እኔማ ምኑን አተርፈው ብለሽ ነው ተቸግሬ ብስ እንደው ወዲያ ውስጥ ገብቼልሽ እንደው ሀሳብ እንቅልፍም እንደው አልተኛ እንደው ግትር ብዬ ነው የማድር። እንደው ፈራኋቸው ሰውዬው የዋዛም አይደሉ።
እሱማ ባልሽበት ቀን ታልሰጠሽው ይናደዳል። እንደውም ብስጩ ነው ብስጩ ነው።
እና እንደው ትንሽ ገንዘብ እንደው ካለሽ ብታበድርኝና እንደው በከፍያቸው ሆይ ብል እንደው
እኔ ለአንቺ ልሰጥሽ
ምን
የራሷ አሮባት አሉ።
ዶርም እኮ አሁን አሰረችው አይደል? አሁን አከራይቼው እኮ እንደው ብዙም አላቆየው መልስ እንደው
ይከራያል።
አንድ ቀን ምን እንዳደረገ ልንገራችሁ። መቼም ስገባ አይኑ ከርተት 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 ነው ከኔ ጋር። ደግሞ ያለቅሳል። ምን ሆነህ ነው አታልቅስ ስለው ፍቅርሽ ፍቅርሽ ይለኛል። እኔም ጨነቀኝ።
እሱ ቤት ያንቺ ፍቅር።
አንድ ቀን ምን እንደተደረገ ልንገራችሁ። ስራ ቦታ ሄድኩኝ። እኔን እያየ እኔን እያየ መዶሻውን ይዞ ሲል ሲል አውራ ጣቱን አልመታውም እንጂ አልኩና ቅፍ አድርጌ እሱም ከጎን ሙቀቱ እኔም ሙቀቱ እሳቱም ነበር። እኔ እሱ ቤ በጣም ነው የሚያሳዝነኝ። ብቻ ይወደኛል። ሁሌ እኮ ነው አይን አይኔን የሚያየኝ። ብቻ የኔ አበባ ምን ሆነሽ ነው?
ኧረ ምንም ኧረ ምንም ምንም አልሆንኩም። እሱ ቤ አዎ እጁን መታው። አንቺን ስትንከራተች አይቶ
አይን ላይ ሁሌ እንደተጋጨን ሁሌ ነኝ ነው የሚለኝ ሁሌ እና ሁሌ ቃንትን ማለት እኔም ሰለቸኝ
አለቀሰ። ደግሞ
መሄድ መመላለሱ ኧረ
እቤት ታለም እየተቆጣች ቤት ግን የሚሳል ነገር የላችሁም?
የለም እኛ ቤት የለም።
ስለት ብቻ ነው እኛ ቤት
እና እሱን ልውሰደው። ነይ ንደው የውብዳር አሁን ስጪ ልውሰደው።
ምሳሩ ቢላውን
አዎ ምን ችግር አለው? የውብዳር ደግሞ ጓደኛሽ አይደለም።
አሁን ልስጥሽ።
አዎ ቆይ ምንድን ነው አላመናችሁኝም? እንዴት
እኛንም ውሰጂ።
ወይ ጉድ!
አሲ
እኔ አምኜሻለሁ። ኧረ አንቺ ግን እንትን ማልቀሱ ግን ይገርማል። ሙች እሱ ቤት ግን አይደለም እኛ እኮ የገረመን እሱ ቤት በአንቺ ፍቅር ተንገላቶ ማልቀሱ፣ በዛ ላይ ደግሞ እንደው አርጎት የማያውቀውን ታሪካዊ ስህተት ምንድነው ወረፋ ማስቀደሙ። ያ ሁሉ ወረፋ ተሰልፎ እሷን አስቀደሙ። አዎ
አሁን ታውቁት አይደለም
በዚህ ሰዓቱ በዚህ እሷ
ፍቅሯ አንገበገበው።
አዎ እንዴት
እንዴት ያለሽ ሰው እኮ ነሽ።
እንሂድ ምን ትውሰድ
እሱ ቤና እኔን ታዩናላችሁ። ቀናችሁ መሰል።
ኧረ
አይ ወይንሸት የኔስ አለብኝ አይደለም።
ኧረ አንቺስ ደግሞ ለምን ተበደርሽ?
ኧረ እናቴ እንደ ይሄ ነው ባይባልስ ተሳቸው ደግሞ ያልተነካካ ያላመጣ ሰው አለ ብለሽ ነው ዘንድሮ። እኔስ በዚያች በጭንቂት በችግሪት ጊዜ ሰጠውኝ። እኔስ አሁን ዝም ብዬ እንደው ጨንቆኝ አይደለም የምመልስበት ዝም ብሎ ግራ ገብን እንደው በዚህ ሳያቸው በዚህ እየጠፉ አይደለ እኔ ሰውን አምጪ ሳይሉኝ ይቀር ብለሽ ነው።
እኔ ደግሞ እንደው ሀሳቤን ጥዬ እንደው ትዬ አልማዝ ይኖራታል ብዬ አልነበረ የመጣው። እንደው አንቺን ነበር እንደው ተስፋ አድርጌ ነበር።
ሞኝ ነሽ መሰለኝ እንደው ዛሬ ኑሮ ሲከብድ እያየሽው ሁለመናው በምንሄድበት ጨው ብትይ አክሻቦ ብትይ በየቀኑ እየጨመረ ነው። ሆነ ሆነ ታንዱ ታመጠሽ አንዱን አንዱን ታላልሽ መች ሆነ ብለሽ ነው። እኔስ ጨንቆኛል። እንዲሁም የአንድ ሰር ቤቱን ስትሰሪ እናት ተምኗ መጣ ነው እያልኩ እንደው
ቤቱንማ እንደው እግዚአብሔር ይስጣቸው። እንደው መቼም የምመልሰውም ቢሆን አሁን ጭንቅ ሆንኩ እንጂ እንደው አሁን ማን እንደው ከየት ደግሞ ታየት ብዬ ልስጣቸው ደግሞ
ማን አለኝ ብሎ ይሰጣል። አሁን ማንም አለ እሳቸውም በብሩ ነው ባራጣው ነው።
እሳቸው ነበሩ። ያው እሱም አራጣ ነው ደግሞ
እሳቸውማ በብር አይደል ያችን እንትኒትን ጭማሪትን እኮ ብለው ነው ሌላ ብሎ
ነው። እኔም አሁን አንደኛው ጭንቅ ያለኝ ደግሞ ያው እና አራጣው ያው እንትን የሚለው ደግሞ
እሱ ነው እኮ እሱ አይደል እንግዲህ አይነቱማ እንግዲህ አይነቱማ ሞሳ አይደል ከፍሎ አልነበር ያ እንትኑ እየጨመረ እየጨመረ በየቀኑ እየጨመረ መሄድ
እንደው ባላሰረውስ እንደው ባልበደርስ አራጣ እንደው ቢቀርስ ኖሮ
እንደው ቶሎ የሚመለስ የሰው ገንዘብ የኛ አይደል የሚመስለኝ።
አይ ወለዱስ አሁን ደግሞ ቶሎ ብዬ ከየትም ብዬ አምጥቼ ካልከፈልኳቸው ወለዱ ላይ በቃ አሁን እንደው
እሱም እኮ እሱ ነው እሳቸው ጥቅመቱ እኮ የእሳቸው ያ ነው። በየቀኑ እየሸቀለ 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 ዛሬ ሞሳ ብር አመጣሽ እንደሆነ በነጋቱ እያጠፈ እያጠፈ እያጠፈ
ኧረ ምን አሳብዶኝ ነው ማቼ ያመሰለኝ ስበደርማ ያናራጣ ሲሉ እንደው የዕለት ማግኘቴን ቤቴ ማስጨረሴን አይደል ያየው የነበር
እንደሆነ አይደለ ስንወስደው የራሳችን ይመስላል። ኋላ መግቢያ መውጫው መጨነቅ መጠበብ። እኔማ እንዴት አደርግሻለሁ አሁን እንደው ተምኗ አንቺ እሰጥሻለሁ።
እኔማ አንቺን ነበር ተስፋ አድርጌ የመጣው። እንደው
አንቺ ሞኝ ነሽ መሰለኝ። በይ እስኪ በረካውን ቡና ጠጥተሽ እስኪ ቆይ ቆይ ቆይ
ተይው፣ እኔስ አልጠጣም። ቡና ቤቴማ አፍልቼ አልጠጣው። እንደው ሀሳቡ እንደው ሀሳቡ ቡናውን እህሉንም እንደው
አይዞሽ ዳይበላው እንዳለ ከፍሎ ያጣም ይከፈላል። ቀስ ብሎ ንገሪው።
እንደው ሰሞኑንማ ቤቴም ሳይመጡ አይቀርም። እንደው ፈርቻለሁ። እንደው ቤቴን ዘጋግቼ እንደው ቤቴን ዘጋግቼ እንደው እስከማገኝ ድረስ ገንዘቡን ደግሞ ፈራኋቸው።
ይመጣል። እኔስ እንደው ግንባሩን ማየትም እንደው የምትጠፊ እንዴት አድርገሽ እንደው ግልጹን ዝም ብለሽ ንገሪያቸው። እንዲሁ ነው እንዲሁ ነው ብለሽ እንደው ተሽታሉሽ ደግሞ ወይ ወለዱን ጨምር እንበል ብለሽ
ኧረ ወለድ ደግሞ ከየት አምጥተን እንከፍለዋለን?
እንዴት እናድርግ?
አንቺ
ቆይ እንጂ አንቺ ግን እውነቱን መናገር አታውቂም እንዴት? እኛ ጓደኞች አይደለም እውነቱን ብትነግሪ ምን ችግር አለው?
ምንድን ነው
ምንድን ነው መጥተሽ የምትጎረሪብን? እሱ ቤ ማን ጓደኛ ነው? እጮኛው ማን ናት?
እኔ ያው ገና በፍቅር ሂደት ላይ ነን። እሱም ያው ስለሚያፍር ትንሽ አልነገረኝም። እኔም ከሱ ይምጣ ብዬ እየጠበቅኩት ነው።
ኧረ ፈሪ አንቺ ልጅ፣ ኧረ ፈሪ ተይ ፈሪ። ምንድን ነው እጮኛው እኮ እሷ ናት።
እሷ እኮ ናት። ከፈቀድሽልን እንግዲህ እንሆናለን። አንቺ የአንቺ ፍቃድ ነው ዋናው።
ከሱ ቤት ጋር
ውይ ውይ፣ አንቺስ እንደው ውይ፣ ኧረ እንደው ምን አለ አንድ ቀን እውነት ብትናገሪ።
እኔ እኮ ያው ሁሌ ፊት ለፊት ስለምንተያይ ነው።
ይልቅ አሁን ስለታም ነገር ይዘሽ እዛ ቤት መሄድሽን መመላለስ ካላቆምሽ ከዚች ልጅ ጋር ትጣላላችሁ። ረፊ።
እኛም አልነገርናት አይፈረድባትም እኮ
ግን ከዚህ በኋላ ቁሚ እሺ፣ አትተያዩ። እሱ በእርግጥ አያይሽም። እንዲህ ውልብ ውልብ ብትይ ከሷ ውጭ አይታየውም ሰው። ግን ምንድነው አንቺ አትውለብለቢ ቤት ውስጥ እየሄድሽ ተመከሪ። ሁለተኛ ስለታም ነገር ይዘሽ እሱ ፊት እንዲህ ውልብ ውልብ ብላለሁ ብትይ በኋላ
ሁለተኛ ዘነዘና ቢላዋ ምሳር እያልሽ እሱ ጋር ስትንቀዘቀዥ ባይሽ እዩ ባይሽ ዘነዘና አናትሽን ነው የምፈልጥልሽ። ሲጥ ነው የማደርግሽ። ሰምተሽኛል አይደለ? እ እዚህ
አለዚሁ የኔ እድል።
የኔ እድል እንዲሁ ትንሽ አታፍርም? የሰው ባል ይዛ ሰው ባል ላይ ፊጥ ብላ የኔ እድል። አንቺ ቆይ ምን አይነት ትዕግስት ኑሮሽ ነው ግን ዝም ብለሽ የምታያት? አውራ ጣቱን መታው።
በዚህ በዚህ እኔ በዚህ እሱ።
ወይ ጉድ! አልሰማ የለ።
ሰብስቤ ሰብስቤ።
ምንድን?
ወይ ግን አንተ እግርህ ወጣ ሲል ለምንድን ነው ሰው ሁላ እየመጣ አንድ ዕቃ በጠፋ ቁጥር የኔን ቤት የሚበረጣጥስ?
ማን ነው የመጣ?
ሁሉ የመንደሩ ሰው አይደለም ይመጣል።
እና ምን አልሻቸው?
መጥረጊያ ጠፋ እኛ ቤት ነው። እህል ተሰረፈ እኛ ቤት ነው። ሁሉ ነገር ሲጠፋ እኛ ቤት። ደግሞ እግርህ ወጣ ሲል መምጣታቸው እኮ ነው የሚገርመኝ።
ማን ነው እዚህ? ምን እዚህ ምን የተሰረቀ ንብረት አይተሽ ታውቂያለሽ? ምን አለ እዚህ?
ምን አውቄ እኔም እኮ ግራ ቢገባኝ እኮ ነው የጠየቅኩት።
ቆይ እነማን እነማን ናቸው የመጡ እዚህ?
ምን ያልመጣል እንደው እዚህ ፈርቶ የሆነ ሰው።
ምን ጠፋን ብለው ነው?
እኔ ምን አውቃለሁ። በቃ ጠፍቷል፣ ቤቱን በርብረው ነው የሚሉት።
በርብረው እና እኔ በሌለሁበት ቤቱን እያስበረበርሽ ነው?
እንዴት ላድርግ እኔ? አንተ ስትወጣ ቀጥታ ይመጣሉ። ቤቱን ሳንፈትሽ አንወጣም ነው የሚሉ። እኔም ግራ ገባኝ እንዴት እንደሆነም ነገሩ ሁላ የዞረ ነገር።
ይኸውልሽ በቀጣይ ሳምንት ቤት መቀየር አለብን። ቀጣይ ሳምንት ቤት መቀየር አለብን።
እንዴት?
አላስቀምጠኛል አለሽ አይደል? በቃ ሰፈርን ቀይር።
ለምንድን ነው አንተ ለሰዎች የማትናገር? ለምንድን ነው ቤቴን የምትፈትሹ የምትበረብሩ ብለህ የማትጠይቃቸው?
እነሱ መፈተሽ ተፈለጉስ እኔ ምን አደርጋቸዋለሁ?
ምን አድርገን ነው የሚፈተሽ? እኔ ቤት የለ።
ምን አውቃለሁ እኔ ምን ጥላት እንደሚልክብኝ ምን አውቃለሁ? እንግዲህ እኔ ምን እኔ ሰርቄ ነው ምን አድርጌ ነው?
ሰብስቢያ ሰብስቢያ።
ማን ነው?
ሰላም ናችሁ? እኔ ነኝ። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ?
እንዴት
ናችሁ? ሰብስቢ ደህና ነሽ?
ና ቁጭ በል፣ ና ቁጭ በል።
ሰላም ናችሁ? ደህና ናችሁ?
ደህና ነህ?
ቁጭ በል። ሰላም
ቁጭ በል፣ ቁጭ በል። ምን ሆነህ ነው? ማንን እኮ ነው? ምን ነው ይላል?
ኧረ ማንም አላከኝ። እኔ ኧረ በራሴ ጉዳይ ነው የመጣሁ። ምን ደህና ማርላችሁ?
ደህና ነን።
ኧረ በራሴ ጉዳይ ነው የመጣሁ።
ወይ እሱ እንደው አንድ ቀን ተተጋባን ጀምሮ እንደው አንድ ቀን መጣ ብታውቅ።
ምን ላድርግ? እናንተም እኮ አልመጣችሁም። ካራውንም ወባሩንም እናንተ ናችሁ እዛ ስራ ቦታ የምትልኩት። እኔም አልተመቸኝም።
ትመጣ ነበር እንጂ እንዲህ ብለህ እንደው ዝም ብሎ ሰው ቅልጥ ብሎ ይጠፋል።
ምን
ፈልጌ ነበረ።
ምንድን ነው?
ምን የሆነ ጉዳይ ገጥሞኝ ቶማ ሰብስቤ የሆነ ችግር ገጥሞኛል። እንደው ድረስልኝ እንደው ወንድሜ ይኸው ግራ ገብቶኛል።
ምን የታመመ ሰው አለ እንዴ?
ውጭ ቆይ፣ የማወራው ነገር አለ።
ምን ነው ችግር አለ ብትሰማ?
ኧረ ችግር የለም። አንተ ደህነኛ ነገር ይዘህ ትመጣ ይመስልህ ምን ችግር አለ ትለኛለህ?
ሰብስቤ እኔማ ምን ላድርግ ብለህ ነው? እኔ ጨነቀኝ። ከአንተ ውጭ ደግሞ ማን ብዬ እንደው ላማክረው የምችለውም ሰው የለም። የምወዳት እጮኛ እንዳለች ታውቃለህ አይደል? እሷ ነበረች። አሁን የውብዳር ናት።
የውብዳር አይደለች? እና ምን ሆና ነው?
እና ላገባት ነው ነበር።
እና
አሁን እሷና እኔ በቃ ተነጋግረን እሺ ተባብለን ነበር። ግን ኧረ
ሽምግልና ነው? እኔ ሽምግልና ልትልከኝ እንዳይሆን።
አይ ያመሽ መወጉ ያ እዛ ላይ መች ደረስ ልነግርህ አይደል?
ልጠልፋት ነው?
እንደው ይኸው ቆይማ ልንገርህ።
እሺ።
ይኸውልህ እናቷ ተሌላ ሰው ብር ተበድራ ኖሯል። እና የውብዳር እናት።
የማ?
እና አሁን መክፈል ሳችል ጊዜ ከዛ ጨነቃት። ከዛ ለካስ ሌላ ሰው ኖሯል ይሄን የሚከታተል። በቃ ደውል እኔ ልሸፍንላችሁ እኔ ላግባት።
ማ ሌላ ሰው?
ሌላ ሰው።
የውብዳርን?
እኔ ደግሞ ከዛ መጣ ነገረችኝ። እንደዚህ እንደዚህ መጥቷል ሽማግሌ ሄደውን የሚከፍል አለችኝ። እኔ ደግሞ እህቴን ላምጣ እንዳልከፍል 5 ሳንቲም የለኝ ታውቃለህ፣ ተእጅ ወዳፍ ነው የኛ። ከዛ አብዬን ነገርኩት። አብዬን
እንደውስ ሌላ ምን ታውቃለህ? ከእጅ ወዳፍ ብቻ እኮ ነው። አንተ እኮ ትበላለህ።
እዚህ ቤት
እናንተ ደህና ዋላችሁ?
አቤት። ደህና አለሽ?
ደህና።
እንዴት አለሽ?
ደህና ነው።
ሰላም ነሽ?
ደህና ደህና ነኝ። ደህና ነኝ።
ምን እንታዘዝ?
እኔስ ብር ያበድራሉ ሲሉ ሰምቼ።
እናበድራለን። ያው የሚመልስ ጠፋ፣ የሚመልስ ጠፋ።
በአራጣ ነው አይደል? ነው ወይስ በትክክለኛው?
እንዴት በትክክለኛው ማበድርሽ ምን ላደርገው ነው?
አይ እኮ ለማወቅ ብዬ ነው።
ማን የላከሽ?
የተበደረ ሰው።
ከእኔ ዘንድ? እና ጥሩ ነው። ምን ያክል ነው መበደር የፈለግሽ?
እኔማ እንደው አንድ 200,000።
ምን አልሽኝ?
200,000።
200,000? ቆይ ቆይ፣ እኔ የምልሽ ቋሚ ንብረት፣ ተንቀሳቃሽ ንብረት አለሽ ማስያዣ የሚሆን?
አይ ቋሚ ንብረት የለኝም። ተንቀሳቃሽ ግን ድምጽ ያለ ለዘፈን ነው።
አቤት አቤት።
ተንቀሳቃሽ ንብረት ድምጼ።
ድምጼ?
ድምፃዊ ነኝ።
ድምጽሽ?
ድምፃዊ ነኝ፣ እዘፍናለሁ።
ምንድን ነው የምትዘፍኚው?
እምዘፍነውማ ገንዘብ ምን አባቱ የሰይጣን ወዳጅ አድሮ የሚገኘው የሰው ልጅ ነው እንጂ ገንዘብ ገንዘብ ይላል ገንዘብ ምን አባቱ ሰው ይሻላል እንጂ እስከነ ክፋቱ ይሰኛል።
በቃ በቃ።
ምን
አንቺ ገንዘብ ልትበደሪ መጣሽ፣ ገንዘብን ስታቋሽሽ ትንሽ አታፍሪ?
ገንዘብ እኮ ነው እሱን እኮ አይደል።
ይኸውልሽ ገንዘብ የሚያከብሩትን ያከብራል። ገብቶሻል? ገንዘብ ካለ በሰማይ መንገድ አለ። ገንዘብ ካለ ሲኦል ውስጥ ገብተህ ጭማቂ ትጠጣለህ ነው የሚባል። ገንዘብ ገንዘብ
በሰማይ ላይ እንደዚህ በርር እሄዳለሁ።
አዎ ገንዘብ ካለ
ሰው ሰው ይበራል።
ምን ፈልገሽ ነው የመጣሽ?
እኔማ የመጣው ብሩን ተበድሬ ካሴት ለዋጣ ላሳትም።
ምንድን ነው ካሴቱ?
ዘፈን፣ ሙዚቃ።
ሙዚቃ። አሃ ድምፃዊ ነሽ ማለት ነው?
ድምፃዊ ነኝ። አላስተዋሉኝም መሰል ቅድም እኮ ነግሬዎት ነበር።
ቆይ ቆይ፣ አሁን ገንዘቡን አበደርኩሽ፣ ሙዚቃውን ልትዋጭ ነው።
አዎ።
ከዛ በኋላ እንዴት ነው የምትመልሺው?
ሸጬ በማገኘው ገንዘብ አዎ።
ካሴቱን?
ከዚህ ቀደም ብዙ ካሴቶችን ሰርቻለሁ እና ብዙ ካሴቶችን ሰርቼ ሰው ነው ስጠቅም የነበር፣ እኔ አልተጠቀምኩም።
እንዴት?
ትንሽዬ ለጉሮሬ ይሰጡኝና ያሰናብቱኛል። እዛ በኋላ ካሴቱ ተሸጦ የሚያገኙትን ብር እነሱ ያድጉበታል፣ እነሱ ይለወጡበታል። እኔ ምንም አልተለወጥኩም።
ሌላ እኮ ሙያ የለኝም።
ምን አለኝ ሰርቼ ተማደር ውጭ ሌላ
አሁን እኔ ምን ገንዘብ አበድሬ ነው
ካለህ ደስ ይለኛል። ገንዘብ ስጠኝ። እኔ አብዬም ነገርኩት ገንዘብ የለኝም ሽማግሌ ሽላክ ቢያንስ ብለው ምንም ገንዘብ የለኝም ዘንድሮ አልድርህም አለኝ። እኔ አሁን ጨንቆኛል። ምንም የማደርገው ነገር በቃ እንደው አራት እዚህ አምስት ከዞርኩ በኋላ ነው እንደው አንተ ይመጣልኝ። እንደው ጨንቆኛል።
እንዴት መጣሁልህ? እኔ ምን ላደርግልህ መጣሁልህ?
ምን ይኸው አንዳንድ ጊዜ እንዲህ መቼም መፍትሄ አታጣም በሚል ነው። እኔ መፍትሄ እንደው እኔ እንደው አደራ እንደው እኔ ምን የፈለግከውን ነገር እንደው ውለታ እንደው የፈለግከውን አደርግልሃለሁ። እንደው ሰብስቢ እንደው ተዚህ ጉድ አውጣኝ። እኔም ወዳት ልጅ ልትለየኝ ነው።
አይ እሱ ባለው
እኔ እሷ ተተለየችኝ እኔም ከዚህች ህይወት ከዚህች ዓለም እለያለሁ። አንተም አታገኘኝም።
አቤት አቤት፣ ዋ ምን ታውቃለህ? ባለፈው ስንት ጊዜ እየመከርኩ ስንት ጊዜ ስንት ነገር የምናደርገው እምቢ ብለህ አሻፈረኝ ብለህ ፈርተህ ቀረህ።
ስርቆት ሰው እንጂ ተው እንጂ ሰብስቢ ተው እንጂ። ምን እስካሁን እኮ እንደዛ አይነት ብልግናና ልክስክስ ነገር ብሰራ እኔም የተሻለ ነገር
አልከስክሶ ይድፋህና እኔ እየተልከሰከስኩ ነው እንዴ?
እኔ ያንተን አላልኩም። እኔ ስራው ቅጥፍና ሌብነት ልክስክስነት ነው እንደው ጥሩ አይደለም በሚል ነው እንጂ እኔ ስርቆት እንጂ አንተን አላልኩም።
ስርቆት አይደለም፣ ስርቆት አይደለም። ታለው ከሞላው መካፈል ነው የሚባል እንጂ ስርቆት አይባልም።
ላብ ያልወደቀበት ገንዘብ እኮ የራስ
እንዴ የግድ ላብ ጠፍ ማድረግ አለብህ። የግድ ምን በሌላ መንገድ ማግኘት እኮ ነው።
እኔ አሁን ያ ሁሉ ምን ያደርግልኛል?
እና ምን እንዳደርግልህ ነው የፈለክ?
እኔ ገንዘብ ካለ አበድረኝ።
ገንዘብ የለኝም።
ከሌለህ በቃ መፍትሄ እስቲ ንገረኝ።
ምን መፍትሄ?
እኔ እንጃ እንደው ምን አባቴ ላድርግ? እኔ ግራ ገብ ልጅት እኮ ልታገባ እኮ ነው። ሰውዬው ያበደረ ሰውዬ ምን አይነት እንደው አራያስ ቢሆን ነው እንደው ተሰው ያልተፈጠረ ሰው ነው እንጂ በገንዘብ ብሎ አውቆ።
ቆይ እንጂ የተበደሩት እናቲት አይደሉ?
አዎ።
አንተ የምታገባ ማን ነው? እናቲት ነው ልጅት ነው?
ኧረ በስመ አብ ልጅትን ነው እንጂ እንዴት!
እና ልጅት እንኳን ምን አገባ?
እዳ የእናት የልጅ ዕዳ ነው ይባላል። እንዴት ይደረጋል? ልጅትም ማን አላት? አንድ ልጅ ናት። ሲጨንቃት እኮ ነው ይሄን እንደው በፈጠረህ።
ቆይ አበዳሪው ማን ነው?
አያ እንትን ነው እንጂ አያዱኛ።
አዱኛ?
አያዱኛ።
እሱ ያደርጋል። አዱኛው ይጥፋውና
የስንት ሰው ገንዘብ ባራጣ እያበደረ ስንት ሰው አስለቅሷል መሰለህ።
እንደው በፈጠረ እንደው በፈጠረ በፈጠረ እንደው በፈጠረ እንደው በፈጠረ ከዚህ እንዳውጣ እንደው
እሱ ባለው እሱ ባለው በቃ እሺ፣ ቆይ ተነስ። እሺ በቃ ተነስ።
እሺ አልከኝ።
ተነስ፣ ቁጭ በል በቃ። በእንደዚህ አይነት መንገድ እኮ አይደለም።
ሰብስቢ ምን ላድርግ ጨነቀኝ።
ሰውየው የዋዛ ሰው አይደለም።
ሰብስቢ ምን ችግር አለ?
ኧረ ችግር የለም። ዋ ውጭ ቆይ እንጂ።
ሰላም ነው እመቤት።
ደህና ነህ?
ደህና
ስለ አይደለም።
ቤት የታመመ ሰው አለ?
የለም። እኔስ
ይኸውልሽ ሽምግልና ሊልከኝ ነው። ቆይ ወግ ነው።
ነው
እንትን ስትሉ ስትንጫጩ ጊዜ ምን ሆናችሁ?
አልተንጫጫንም። ምን ተንጫጭቶብሽ ነው? ይኸውልህ ሰውየው በጣም ትልቅ ሀብት የሚባል አንድ ቤት ውስጥ አስቀምጧል።
የሱ
አዎ፣ የአራጣ አበዳሪው የአዱኛ
አዱኛ
እሱ ቤት ገብተን ያለውን ንብረት ሙልጭ አድርገን ወስደን እንኳን እኔ እናንተ ይቅርና በዙሪያችን ላሉ ሰዎች ሁሉ መትረፍ እንችላለን። ስማ፣ ይሄንን ንብረት ከወሰድን እሱን ራሱ አራጣ አበዳሪው እንደገና በአራጣ እናበድረዋለን።
እኔ እኮ ከስርቆት ሌላ መፍትሄ የለም ወይ እኮ ነው የምልህ።
ርግድ መፍትሄ አይደለም የምትፈልግ እና ሌላ ከኔ ሌላ ምን መፍትሄ ታገኛለህ?
ነው እንጂ እንደው ስጠን ምን አይሰጠንም? እንደው
ለጅብ ይስጥህ።
ምን ላድርግ ጨንቆኝ እኮ ነው። አየህ ሰብስቤ ሰብስቤ ተው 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 ሰብስቤ እፈልግ በቃ ይሁን ይሁን በቃ የፈለገም በቃ አልፈራም።
ይኸውልህ እሱ ባለ መፍትሄ ፈልገህ ከሆነ አትፍራ። በቃ ጀገን በል።
እሺ።
ከዚህ ቀደም ስንት ነገር ስንት ጓደኞችን ሳካፍል ዛሬ አንተ ተካፍለህ ቢሆን ኑሮ ለዚህ ችግር ውስጥ እዚህ ጉልበት የስራ ትደፋ ነበር። ስንት ገንዘብ ይኖርህ ነበር። ስማ፣ ወዲያውም ደግሞ ታለው ላይ ማምጣት ምን ችግር አለ?
ይሁን ይሁን በቃ ካለሁበት ችግር አይብስም። በቃ የጠፋ ይሁን።
በቃ እንደዚህ ጀገን በቃ ኮስተር በል።
እሺ። በቃ
ይኸውልህ ምን ሰዓትና በምን ሰዓት እንዴትና በምን እንትን እንዴት አድርገን ገንዘቡን ማን ንብረቱን እንደምናወጣው አስብ፣ አሰላስለህ ልቅ ሌላውን ይኸውልህ ቦጅ ቦጅ ማለት ይቁም።
ምን አስብ
በቃ አንተ ከዚህ በኋላ እንዳትንቦጀቦጅ ኮስተር በል።
እና አሁን እነሱ ሲሰሩት የነበረው አሰራራቸው፣ አካሄዳቸው፣ መንገዳቸው ሲወጡበት ሲገቡበት የነበረው የሆነ በቃ ሙዚቃውን በተመለከተ እንትን ሲሉበት የነበረው ነገር ገበያው ሽያጩ እንዴት እንደሆነ ወደ ገበያ ውስጥ የሚገባው እንዴት እንደሆነ ገብቶኛል። በስነ ስርዓት ነው የገባኝ።
ቆይ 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 ቆይ። እሺ አሁን አንቺ ስራው ገብቶሻል። አበደርኩሽ ልበልሽ።
እሺ።
ምንድን ነው የሚይዘው ነገር? ባትመልሽልኝ እስኪ ያን ገንዘብ ማስያዣ
እመልሳለሁ እንጂ ማስያዣማ ድምጼ ነው አልኩህ እኮ ጉሮሮዬ ነው።
ይኸውልሽ ድምፅሽ አይሰፈር። ድምፅሽ በሆነ ነገር በሳጥን ቆልፌ አልይዘው።
እኔ ከፈለጉ ዘፍንልዎታለሁ። እሷም ካሴት ማሰራት ይችላሉ በእኔ።
ስንቶች መሰለሽ በድምጻቸው ለምነውኝ ጫማዬን ልሰው ገንዘብ ከወሰዱ በኋላ መልሰው በዚሁ በድምጻቸው እኔን የሚያሙኝ ስንቶች መሰሉሽ? ሌላ የሚያያዝ ነገር የለሽም ወይ? ወርቅ አለሽ?
ወርቅ አለ፣ ግን የጋብቻዬ ነው የጋብቻ።
እሺ እንዲሁ ቤት መሬት ነገር በስምሽ አለ?
መሬት የለ፣ ቤት ግን የወንድሜ በእኔ ስም ነው። በእርግጥ በእኔ ስም ነው፣ ስሙ በእኔ ነው፣ ግን ያደራ ነው።
ያንቺ ስሙ ግን በአንቺ ነው ያለ።
ስሙ በእኔ ነው፣ ግን ያደራ ነው።
ካርኒውም ግብሩም በአንቺ ነው ያለ። ይኸውልሽ እኔ እንድትሰሪ እንድትለወጭ እፈልጋለሁ። ብሩን እሰጥሻለሁ።
እኔም እኮ እንደዛ ብዬ ነው።
ነገር ግን እንደ መያዣነት በቤቱ ፈርሚልኝ። ግን በዋናነት የሚይዘው ግን ለዋስትና የሚይዘው ግን ድምፅሽን ነው።
እኔ በድምጼ ብቻ ቤቱን ይቅር፣ እኔ የሰው ነው የኔ አይደለማ።
ያንቺ አይደለም፣ ያንቺ እንዳልሆነ አውቄያለሁ። ስሙ ግን በአንቺ ነው፣ የወንድምሽ ነው።
አዎ።
ግን እንደ ማስተማመኛ እንዲሆን በዋናነት ድምፅሽን እንይዘውና ግን ቤትሽንም አብሮ እንደ ዋስ ይሆናል። እንደ ዋስትና
ሁለት ዋስ ነው የሚደረግ።
ኧረ የምነግርሽን ስሚኝ።
እሺ።
ማን ስምሽን ማን ነው የነበር?
ዝማም።
ዝማም። ይኸውልሽ ለዋስትና መያዣው ድምፅሽን እናደርገዋለን። እንደ ሁለተኛ ዋስትና ደግሞ ቤቱን በወንድምሽ ስም ያለውን እናደርገዋለን። ይሄ እኮ ቀላል ብር ነው በነገራችን ላይ። ይሄን ስትመልሽ ደግሞ በስርዓት ከመለስሽ ከፍ እያለ ትወስጃለሽ። ተስማምተሻል?
እሺ ይሁን።
እሺ ስሟን ብቻ ዝማም ማን ነው?
አያሌው።
ይኸውልሽ እዚህ ጋር እንግዲህ በዋናነት ዋስትና የወሰድሽ ተያያዥሽ ድምፅሽ ነው። ድምፅሽ እንዳይበላሽ ጥንቃቄ አድርጊ። ከዛ ውጭ ደግሞ እንደ ሁለተኛ ዋስ ደግሞ እሱ ቤቱ የወንድምሽ ቤት ማለት ነው። ይኸው ተጠቅሷል በልዩ።
እዚህ ላይ ነው የምፈርም።
እዚች ጋር ፈርም። በቃ አሁን ምንድነው እንግዲህ በጊዜ ወለዷንም እንትኑንም ትፈርሚያለሽ ትከፍያለሽ ማለት ነው። ወለዱንም አይነቱንም እያረግሽ ትንትያለሽ ማለት ነው። ይሄው ይሄ እንግዲህ የተፈቀደልሽ 40,000 ብር ነው።
እኔ እኮ ግን የጠየቅኩ ሁለት ነበረ።
ገባኝ። ዝም ብዬ አሁን ድምፅሽን ይዤ 200,000 ብር ሰጥቼሽ የት እንዴት ይሆናል? ይሄንም እንደው በቃ ድምፅሽ አሁን ስትይው ድምፅሽ አሳስቦኝ ነው። ሌላው ግን ልብ የምታደርጊው ነገር ተበድረው አገር ለመልቀቅ ተበድረው ለመጥፋት እንደዚህ ሙከራ ያደረጉ ሰዎች አንዳንዶቻቸው ጥርሳቸው ረግፎ፣ አንዳንዶቻቸው ደግሞ እግራቸው ተሰብሮ፣ አንዳንዶቻቸውም አናታቸው የተበረቀሳል። አረ እንደውም እልፍ ብሎ እድሜያቸው የሚያጠሩ አሉ። ስለዚህ ከነሱ ወገን እንዳትሆኝ መጠንቀቅ ነው ያለብሽ። ይችላል።
ይሄ ሁሉ ግን የሚሆነው ለምንድን ነው?
የኛ ሰዎች በወሰዱት እርምጃ።
ብሩን አልከፍል ስላሉ ነው።
አዎ አየሽ፣ አንቺም የተበደርሽውን ብር ሳትመልሽ አገር ብትለቂ እሸሻለሁ፣ ሰበባ ሰበባ አበዛለሁ ብቲ ከነሱ ዕጣ እንዳንዱ ነው የምትሆኝ።
ኧረ 40,000 ብር ነው አይደል?
አዎ
ይሄ
40,000 ብር ነው።
ይቅርብኝ።
አይ ይሄማ አይቀርም።
ትቼዋለሁ።
ነያዥ ብርሽ ፈርመሻል።
እኔ
ነያዥ የራስሽ ጉዳይ ነው። ይኸው ፈርመሻል። ገና ሳትወስዶ ማንገራገር አልነበረብኝም።
ጉዳዩን በዝርዝር በእቅዱን እያንዳንዷን እቅድ እኔ ያዘጋጀዋለሁ። በቃ እንዴት ማድረግ እንዳለብን አንተ አትቦሽቦሽ።
ግን አሁን እንዴት ነው የምናደርግ? ሰብስቤ አሁን ሀብቱን ለማምጣት በምንድን ነው የምንገባ? እንዴት አድርግ ወደ ሀብቱ ስንሄድ እንዴት አድርግ በምን በኩል ገብተን?
በሩን አንኳኩተን።
እሱማ ቀላል ነው
አይደል? ግዳ አሁን ከአንተ ጋር ይዘረፋል።
ራስ እኮ ነው
ስንገባ አንዷን የጣራ ቆርቆሮ ነቅለን በጣራ ነው የምንገባ። ለዚህ ነገር ሁሉ መዘጋጀት አለብን።
ልቀልጠም አሁን
ምን አስቀለጠመ? ተምጨልጭለህ ትወርዳለህ። በቃ አርግ የምልህን ማድረግ ነው።
እሺ በቃ እሺ ሰብስቢ። እሺ አደርጋለሁ። በቃ አደርጋለሁ እንጂማ ፍቅሬን አላጣም። አደርጋለሁ።
ያልኩህን ነገር ለማንም ብታማክር ግን አለቀ።
ለእሷ መንገራት እሺ
ኧረ ገዲያ ምንም መንገር አያስፈልግም። ከዛ በኋላ እዚህ ሀብት ማማ ላይ ከወጣን በኋላ ምንም ነገር ለኛ ቀላል በቃ ይህንን ጉዳይ ግን ካፍ እንዳይወጣ።
ይሁን። እኔ የሰውየውን ዕዳ ብቻ መክፈል ነው። ሌላ መውሰድ ትችላለህ።
ችግር የለም።
በቃ እሺ፣ ችግር የለውም ይሁን። ግን ሰብስቢ፣ ቆይ ስንገባስ በጣራ ገባን፣ ስንወጣ እንዲህ ቤት ልንወጣ ነው።
ስንወጣ በመስኮት ነው የምንወጣ።
በመስኮት?
አዎ በመስኮት
በበሩ አይሻልም?
የተሻልን ሰዎች የተሻልን ሌቦች መሆናችንን በምን እንግለጽ ታዲያ? በበርማ ሁሉም ሰው ይወጣል ይገባል። በቃ በመስኮት ነው እንወጣለን። ምንም ችግር የለውም። ለዚህ ለኔ በእኔ ጣለው በቃ
ይሁን። እንደው አጋጣሚ ሆኖ እንደው ቢይዙንስ? እንደው ሰው ቤት ዘለን ገብተን
ይኸውልህ ስርቆት ጋር ቢይዙኝስ ብሎ ማሰብ የለም። በቃ አልያዝም አልያዝም። ድንገት እንኳን እግር ጥሎ ብትያዝ እንኳን መክዳት አላየውም አልሰማውም።
እቃውን ይዘን
በቃ ወርቁ አግኝቼው ነው ትላለህ።
ያ ምኑንም እንዴት አድርገህ ያምናል?
አስቀድመህ አእምሮህን እንደዚህ አድርገህ ታሳመንከው ምኑን ነው አሁን ታንተ ጋር እኔ ስራውንስ የምሰራው? በቃ አልያዝም አልያዝም ብለህ ደምድም። በቃ በቃ እሱ ባለው አይደለም ሌላ ሰው ነህ፣ አትያዝ።
ሌላ ሰው ነኝ አልያዝም።
በቃ
በቃ እንኳን እንደው ፊት ለፊት እንኳን ቢይዙን እኔ የምልህ አንያዝም አንያዝም አንያዝም።
በቃ አትያዝም አትያዝም። ገባህ?
እንግዲህ
ይኸውልህ እኔ እኮ ገና ለገና እቃውን አመጣዋለሁ ሰርቀዋለሁ ብዬ ካሰብኩኝ ከሌላ ሰው ቀብድ እበደራለሁ።
ገና ለምትሰርቀው?
አዎ አልያዝማ። ይኸውልህ ይሄ ቀድሞ ራስን ማሳመን ይባላል። እያዛለሁ ብለህ ካሰብክ ግን እዛው ነው የምትያዝ።
እያዛለሁ ካልኩ እዛው እያዛለሁ።
በቃ እንዳትያዝ አትያዝም።
አልያዝም።
በቃ አሁን ነገ እንገናኝ። ቀጥል። ይኸውልህ
እና ለምን ዕቃ አብድ ለምን አይሰጡም?
እነማን?
ያን ዕቃ ልንዘርፍ ነው ብለን የሆነ መጀመሪያ የሚሰጠን ሰው የለም። ምን ላድርግ ግን የጨነቀኝ እኔ እኮ አንተን እኔ አልሆን
እኔ ያልኩህን ነገር ብቻ ፈጽም። አሁን ውጣ፣ ነገ እንገናኛለን።
በቃ ሰብስቢ፣ አንያዝም አንያዝም በቃ ብንያዝም
አንያዝም። አንያዝም።
አመሰግናለሁ። ተጨንቃ ወጣ።
ይኸውልህ
ኦህ አልኩ። አቤት።
ታፍህ ወልፈት ብሎ ለሰው ትንፋሽ እንኳን ብትናገር፣ ምልክት እንኳን ብታስቀምጥ፣ ዱካ እንኳን ነግሬሃለሁ። ጫማህን ትቀይራለህ። ቁጥር የሌለው ጫማ ነው የምትለብስ። ሂድ አሁን ቀጥል። ሂድ።
ቁጥር የሌለው ጫማ?
አዎ፣ ሊሾ የሆነ ጫማ በቃ ሂድ አሁን ቀጥል።
ዝም ብሎ?
አዎ በእናትህ ነይማ ነይ።
ተይው እንዬ አትጨነቂ፣ መፍትሄ እኮ አናጣም።
ምን መፍትሄ ያለው? 30 ጊዜ ብናወጣ ብናወርደው ያው ነው የሆነ። እንግዲህ ጠብ ያለ ነገር የለም። ቀን ቀጠርን ቀጠርን አልነው። ምንም ጠብ ያለ የመጣ ነገርም የለ። እዳውም እየጨመረ ነው፣ እያየሽው ነው።
ትንሽ ጊዜ ብቻ እኮ ነው።
ትንሽ ጊዜ ትንሽ ጊዜ
የተወሰነ ቀን ብቻ ነው እንጂ።
አሁን ስሚኝ፣ የማያልቅስ እኔ ሲወብዳል አይዞሽ፣ ይሄን ሰውዬ አግቢው ማሽ፣ ይሄን ሰውዬ አግቢውን 30 ጊዜ እሱም እየተመላለሰ።
የቱን?
ይሄ እኛ ጋር የኛ ቤት የሚመጣው እንዴት ነው? የቱን ማለት?
ይሄን እዚህ የሚመላለሰውን ሰውዬ?
ዋንቺ እንዳሌለ ብሎ እኮ ነው 30 ጊዜ እንዲያው በአብሮ አደግ አምላክ እያለ የሚመላለስ፣ እንዲያው ለሌላ ልጅሽን አሳልፈሽ አትስጭ እባክሽ እያለ።
እንዬ አንቺ እኩያ እኮ ነው እንዴ? አብሮ አደጌ ነው አይደል ያልሽኝ?
እና አብሮ አደጌ ድሮ አብሮ አደጌ ነበር። የምን እኩያ ነው? እኩያ ማለት ቢበልጠው ቢበልጥ ከአንቺ ትንሽ ነው የሚበልጥ። ወዲያውም እኮ ሲሆን ደግሞ በብሰል ያለ ሰው ነው ሸጋ። ለትዳርም ብረት መዝጊያም የሚሆን እኮ ሁሉን ነገር ያወቀ ነው። ምን ይበድልሻል? እንደሞስ ደግሞ ሴት ናት በሰል ስትል አትወልድም እንዲህ አትልም የሚባል ወንድ ልጅ እንደሆነ ይወልዳል እስከሚሞት ድረስ ምን ችግር አለ?
ነው እንዬ ማግባት የምፈልግ እኔ እድሜ የሚሆናቸው ነው እንጂ።
እኔ እናቴ ይኸውልሽ አሁን ይህን ሰውዬ አግብተሽ መሬታችንም እንዳይሄድብን ቤታችንም ሁለመናችንን እዚችው እንደኖርናት እንድንኖር ያንን ዕዳውን የሚከፋፍልልኝ ሰው ነው የምፈልግ። ዝም ብሎ ያንቺን አቻ አግብተሽ ምን ላሳድገው ነው ወይስ ለእሱ ለእኔ ልሰጠው ነው ወይስ እንደገና ደግሞ ሌላ ጨማሪ ነገር የምታመጭ ምን ሆነሽ ነው?
እንዬ እኔ ዕዳውን የሚከፍልልኝ የራሴ የምለው ሰው አለኝ ቃል የገባሁለት።
እዚህ ቤት አታጓች እንዴት ነሽ?
ኧረ ዝማም እንደምን ነሽ? ደህና ነሽ?
ደህና ነኝ።
ነይ ግቢ፣ ነይ ግቢ።
ተይው አልገባም።
ነይ አንቺ ነይ ግቢ።
ተይውማ
አንቺ ነይማ ልቅ እዚህ ነው የማወራሽ።
ቆይ እስቲ ቆይ ወንበር ላምጣልሽ መቀመጫ።
እንግዲያስ
ቆይ እስቲ ነይ እስቲ ቁጭ በይ።
እሺ
ምን ደህና አይደለሽም? እንዴት?
ኧረ ደህና ነኝ።
ደህና ናችሁ?
ደህና ነን።
እንደምን ነሽ?
ደህና ነኝ። የአንዳንድ ቀን እግር አንቺ አይገባበት የለው እንዲሁ ጥላዬን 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 ማመን አቃተኝ አልኩሽ።
ምን
እንዲሁ እየዞርኩ እንዲሁ እንዲህ እንዲህ እንዲሁ ከሰማይም ይወርድም መሰለኝ።
ምኑ ነው?
አንቺ እዛ ታች መንደር ያለው ይሄ ብር የሚያበድረው ሰውዬ አወቅሽው?
ማን ያ ተው ግብዳው ሰውዬ?
ረጅሙ እሱ ጋር ሂጄ ባራጣ ብር ልበደር እዛ እነዛ እነ እንትና እንበደረን ምናምን ሲሉ መሄድ እኔ
አውቀዋለሁ። ብር ልበደር
አንቺ ካሴት ለዋጣ እኮ ነው ሂጄ ጠይቄው የነበር።
እናሳ
ከዛልሽማ መያዣ አለሽ ወይ እንትን አለሽ ወይ ሲለኝ መያዣ ወርቅ አለሽ ወይ ሲለኝ የጋብቻ ነው አልኩት። ቤት አለሽ? የለኝም። እንግዲያ ምን አስይዘሽ ነው የምትበደሪ ሲለኝ ድምጤን አልኩት።
እሺ ደህና
ከዛ ድምፅሽ መያዣ ቢኖርሽ ጥሩ ነበር እንዲሁ ምናምን አለኝ። ከዛ በኋላ ልሽ ያን ብለን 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 መጨረሻ ላይ ብሩን ሲሰጠኝ ምን ይብለኝ ጥሩ ነው ከኔ ብር የተበደሩ ሰዎች አለ እግራቸው ተቆርጦ ጥርሳቸው አናታቸው እንደዚህ ተበርቅሶ እንዲሁም በህይወትም የሌሉም አሉ አለኝ።
ዋ ዋ ምን ሆነው ነው?
በእኛ ሰዎች የተወሰደባቸው እርምጃ አለኝ። ገንዘብ አልመልስ ስላሉ በእኛ ሰዎች የተወሰደባቸው እርምጃ ነው አለኝ።
እና አልተከተሎሽም? ዝማም
አንቺ አልተከተለኝም። አንቺ ቆይማ እንዲሁ አልኩሽ።
ዝማም በሩ ተዘግቷል።
ዘግቼው ነው የመጣው። ምን አስፈራሽ? እኔ ፊቱ ቆይቼ የመጣው
ፊቱ ብትቆይ ገንዘቡን ይዘሽ ስትመጪ
እንዲሁ ብታዩ አልኩሽ። እንዲሁ አንቺ ብታዩ ብታዩ ሰውነቴን እግሬንም አየሁት እጅ በቃ
የአንቺ ጓደኛ የት አምጥቶ ነው ዕዳ የሚከፍል?
አሁን አሁን እከፍልልሻለሁ ብሎኛል።
በቤተሰቦቹ ላይ እያለ አይከፍሉም።
3 ቀን ብቻ ስጪኝ ነው ያለኝ።
3 ቀን ወርም ብንጠብቀው እንደማያመጣ ታውቂዋለሽ። እና አሁን እኔ የምልሽን ብቻ እሺ በይኝ ነው የምልሽ።
እኔ እሳቸውን ያላገባም እኔ ኮታቸው እንኳን እዛው ላይ ያለ ላያቸው ጋር ያለቀ
ቢያልቅ ምን ቢል ብር አላቸው ነው የምልሽ። ዋ እኔ ወዲያውስ ቢሆን በአንቺ በልጅት አልተጠቀምኩ እንግዲያ በምን ልጠቀም ነው? ታውቂው የለ ዋ ማንስ ይከፍልልኛል? እኔ
ትንሽ ቀን እኮ ነው ያለኝ እንጂ ይሰጠኛል እሱ።
እኔ ትንሽ ቀን የሚባል ነገር አላውቅም። እኔ እሱ ይከፍለኛል እሱ ያደርግልኛል ብዬ አልልም።
ሙሉ ዳውን ከፍዬ እኔ ያገባሻለሁ፣ እንደው አንድ 3 ቀን ብቻ ስጪኝ ነው ያለኝ።
3 ቀን?
አዎ።
3 ቀን እኮ ተነገ ወዲያ ነው። ምን ቀላል ነገር ነው እኮ። አምጣ ቢባል ያመጣል።
ያመጣል።
አውቆ ነው።
ኧረ ያመጣልን እያመጣል።
አውቆ እንግዲህ ሊያገባሽ ሰው መጥቷል የሚባል ወሬ ሰምተው ምቀኛ ነው የኔ ላከብን።
ኧረ አይደለም። ኧረ እኔ የቆየ ጓደኛዬ እኮ ነው ቃል የገባሁለት የምወደው። እኔ ከሱ ውጭ እኔ መኖር አልችልም።
ነው እኔ ሳላዝዝ ቃል የምትገቢ አንቺ ማን አዝዞሽ? እኔ እናትሽ ተቀምጬ አንቺ ቃል ገቢ ተይሆንሽ ዋ እናቴን ላማክር ሳይባል እንዲህ ቃል ይገባል እንዴ?
እሱማ ሽማግሌ ሲልክ እናሳውቅሻለን ብለን እኮ ነው።
ማን አዝዞሽ ሽማግሌ የሚልክ? ምን ስለሆነ? እኔ ሳልፈቅድ ምን ስለሆነ ሽማግሌ የሚልክ?
እሱማ አንቺ ትፈቅጃለሽ።
እኔ ያልኩሽን ነው የምታደርጊ። በቃ ነግሬሽ።
እኔ እሳቸውን አላገባም።
አሁን በይማሽ ሌላ ስራሽን ስሪ።
አውቀሽ ነው አይደል እንዬ?
ምንድን ነው አውቀሽ ማለት?
እኔ እና እሳቸው ምን ያገናኘናል?
ምን ልዩነት አለው?
ያልፈተሽኩት አካላት የለኝም ብታይኝ አለ ሰውነቴ ብዬ ብሩን ፈግጭለት አየ ብር ኧረ ነይ ውሰጂው ነይ ውሰጂው ሲለኝ ታቸው እየሮጥኩ አልፈልግም አልኩት።
እዚሁ ሰጠሽው?
እንዲያውም እዛው ላይ ውሃ አድርጎ የበላኝ ነው። አቺ የሰው ጭራቅ ጭራቅ በቃ የሰው ጭራቅ።
ቆይ እንጂ ቆይ እንጂ በማስያዣ ነው አሉ የሚሰጥ። እንዴት ሰው ሁላ ሲበደር ሰማለሁ። እኔ ደጁ ባልደቀድቀውም ወሬውን እሰማለሁ። እና በማስያዣ ቤት ያለው መሬት ያለው ቅያሪ ነገር ንብረታ ንብረት ያለው ነው አሉ የሚሰጥ። እና እንዴት
ምን ብሎ ጠየቀኝ መሰለሽ? ቤት እንደው ነገር የለሽም፣ ቤት ነገር የለሽም፣ መሬት ነገር ምናምን ሲለኝ ቤት አለ ግን በኔ ስሙ በኔ ቢሆንም የወንድሜ አደራ ነው አልኩት። ከተስማማህ በድምጽ የተስማማ በሱ ከሰጠኝ ነው እንጂ አላስይዝም ሌላ ንብረት አልኩት።
እና በድምጥሽ አስይዘሽ ነው ያመጣሽው ገንዘቡን?
መቼ አመጣሁት?
ምን
ኧረ
በቃ ፈርተሽ ትተሽው ይውጭቅሽ የትም አይወጭቅሽ ዝባን።
ከሱ ገንዘብ
እኔ አንቺን ብሆን አሁን ድምጥ አይጓጠጥ አይቧጠጥ ምን አድርጎ ይወስድብሻል? ይወጭቅሽ እና መሬት ይሆንና እንትን ቤት ይሆንና ይወስድብኛል ትያለሽ። ይሄንን ተዚህ ወጭቆ አይወስድብሽ ይዘሽው ትመጪ ነው።
ነገ ኩኬም ቢያንቀኝ ብሞት ወሰደ ማለት አይደለም።
ውጭቅሽ እስቲ ዝም ብለሽ ነው እንደው አሁን ተሞኝሽ እሙሽ ዝባን ተሞኝሽ አለማስያዣ ተሰጠሽ።
ኧረ ታጉዬ ይኸውልሽ ልንገርሽ አንቺ አሁን እንኳን እኮ ጥላዬን አላመንኩትም ነው የምልሽ።
ይቁረጥሽ። አንቺ ጅልሽ ለካ።
እንዲሁ አልኩሽ።
ማመን ሳትመኙ ሰውየውን እኔ እንደውም ተላው ላይ የምፈራዋለሁ።
በቃ ዞር ኮሽ ሲልም እንደው እየፈራው ከነሱ
የሰርጉ እዚህ የኛ የኔ ወንድም ሰርግ መጥቶ 50 ብር እንደው ሲሰጠኝ ፈራሁት። ጥል እንዲህ ሲጣል የሙሽራ 50 ብር ጣለ አብሮ።
አንቺ 100 አድርገሽ አምጪው እንዳይልሽ።
ሮ እኔ እንደው ተላው ላይ አካሉን ነው የምፈራው እንጂ ሌላ ነገሩን አልፈራውም።
ሌላውማ ምኑ ይፈራል? ምንም ይፈራል? ሌላ አካሉ ነው እንጂ በሰውነቱ እርምጃ የሚወስድ ከሆነ ከሆነ አናት የሚበረግድ ከሆነ ጥርስ የሚያረግፋ ምኑን ትፈሪው ከዚህ በላይ አንቺ?
እፈራዋለሁ። እና ተላው ላይ ይማታል ድምጡም ያስፈራል። አምጡ ያለ ይለት አይደል እኔ ስጀመር የምተፋው ገንዘቡን እንኳንማ አልበደር። እንደው ግን አንቺና ግን እንደው ምን ታመጪው ነሯች
እዚህ ደርሼ እኮ እያልኩ ግቢ ስገባ እንደገና የተወለድኩ ያክል ነው የተሰማኝ።
ሰው መጣ። እሺ ዝም ይሄ እኮ ነው እንግዲህ ቀጥታ ሰው ይመጣል። ሰው እንዴ
ከትሪው ጋር ምን አለ?
ውስጥ ውስጥ ነው ያለ ንብረቱ ነው። እሺ ዕቃ ሊደፋ ነው እንዴ መጣ? ሰው ነው ዋ ዕቃ ልሰብር ነው እንዴ መጣ? እኔ ምን ላድርግ? በስመ አብ ቆይ ተረጋጋ። አካፋ አምጣ።
አያገረመው አያገረመው ገረመው ገረመው አንተ
ማነህ? ማነህ? እባክህ እባክህ ትጠድቃለህ። ለቤት ያብቃኝ እባክህ እባክህ ማነህ? እባክህ ማነህ ወንድሜ ታምኜ ነው። እባክህ ማነህ? ናማ እቤት ያድርሰኝ። ገረመው የሰራ እባላለሁ። የሚያውቀው ሰው በልና ጥራልኝማ። ሰው ጥራ። ገረመው እዚህ ወድቋል በልልኝ እባክህን። ኧረ እባክህን ወንድም። አቤት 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 ማነህ ወንድም?
ና ተነስ። እያፏጫ ስትመጣ እኮ አንተን እኮ ነው የምልህ።
ማነህ?
ብሬን በልተህ አትወድቅም። ተዝለፍልፈህ ተነስ ተነስ።
ማነህ ማነህ? ናማ ቤት ውሰደኝማ። ቤት ያለ እዚህ ዘንድ ነው እኮ ደርሻለሁ እኮ ቤቴ።
ተረጋጋ።
ምን ላድርግ እኔ?
ምን ዕቃ አታንኳኳ። ምንም ሰው ስለሌለ ረጋ ብለህ ረጋ ብለህ ዕቃ አትስበር።
ቆይ ግን ሰው የለም።
ሰው የለም፣ ሰው የለም።
የት ሄደው ነው ግን?
የት ሄደው ነው? እኔ ምን አውቃለሁ? የት ሄደው ነው ይለኛል።
ትንፋሽ አጣሁ እኮ እንግዲህ ሰው አለ ብዬ።
ተረጋጋና እቃውን ቀስ ብለን እንፈልገዋለን።
ግን ቆይ ልንገርህ፣ እኔ የሚመስለኝ እንትን እቃ ውስጥ አድርገውት እንደሆነ።
እስኪ ተረጋጋ፣ ተረጋጋ።
ለምንድን ነው የምረጋጋው?
ኧረ እንደው ምን አይነት ጎረቤት እየጠራህ እኮ ነው እያንኳኳ እዚህ ደወል የምትደውል እዚህ ቤት።
እኔ ልምድ የለኝ እንግዲህ ምን ላድርግ? እኔ ሰው ቤት ገብቶ
ከርክም ይበል አስቀምጠው። ከብት እየጠበቅህ ነው እንዴ?
ምን በባዶ ቤት ማን ያየናል?
እየሰራህ እኮ ነው።
ቢያንስ ሰው ትንሽ
ምንድን ነው የምታፏጭ?
ምንድን ነው የምታደርገው? እኔ እኮ ግራ ገባኝ።
ያለበትን ቦታ መርምሬ እስከማገኘው ድረስ ተረጋጋ። እቃውን ሰብረህ አትጨርሰው፣ አታንኳኳ።
ምን ቆጥሬ አተረከብኩት? ምን ያሰብ
ተረጋግተን ስንፈልግ ነው እቃውን የምናገኘው።
እስቲ ተለማማጅ ነኝ። እስቲ እያለማመድከኝ አይደል? ምን
እያለማመድከኝ? ይሄ የልምምድ ቦታ አይደለም፣ የስራ ቦታ ነው።
ወዮ ስራቴ።
አንያዝም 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 አንያዝም።
ጤና ይስጥልን።
ምን አይኑ ፈጠጡ? ሚስት የላቸውም አላልከኝም?
እኔ ምን አውቃለሁ? ምን የላቸው።
ቀላቢት። ኧረ እንደኛ ገብተው እንዳይሆን አንካፈልም። እኔ ከዛ ሀብት ምንም አልነሳም።
እሺ፣ ያለምንም ደም መፋሰስ እዚህ ቤት ያለውን የአቶ አዱኛ አራጣ አበዳሪውን ገንዘብና ንብረት ሀብት ይሰጡናል ወይስ ሌላ እርምጃ እንውሰድ?
እሺ፣ ያለምንም ደም መፋሰስ የአዱኛን ሀብት ይሰጡናል አይሰጡንም?
አንተ የገደል ማሙት ዝም በል።
እሺ፣ ሌላ ነገር አለ።
ይኸውልህ እኛ ቆርጠን ለህይወታችን የመጣን ሰዎች ነን። የምንፈልገው አንድና አንድ ነገር ብቻ ነው። የዚህን እዚህ ቤት ተቀብሮ ያለውን ሀብትና ንብረት ብቻ፣ የሰው ደም ማፍሰስ አንፈልግም።
እባክህን እባክህን እባክህን!
አንተ ሰውዬ ብሬን አምጣው።
ኧረ ማነህ? ውሰደኝ ውሰደኝ ውሰደኝ! ና ና ና ና ና ውሰደኝ! በል በል፣ አግዘኝ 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 አግዘኝ!
አምጣው ብሬን፣ ብሬን ክፈል፣ ብሬን ብሬን ያለብህን ቤት ላይ።
ኧረ እናንተ የት ነው የወደቅኩ? እናንተ እባካችሁ እርዱኝ። ኧረ እስቲ
አሁን ቆይ ስታፏጫጭ አልሰማሁም። አንተን እኮ ነው የምልህ ገረመው። አንተ ይኸውልህ ሞትን እንኳን ብትመኛት አታገኛትም። ሺህ ጊዜ ብትመኛት።
ማነህ አንተ? ማነህ?
አሁን ደህናህን አላየሁም።
ቤቴ አካባቢ ነኝ መሰል። ገረመው የሰራ ወድቋል በልማ፣ እዚህ ወድቋል በልማ።
አንተ
አለኝ እባክህን።
ምን ላድርግ? ቆይ እንጂ አንዴ ልድገመው፣ አንዴ ልድገመው፣ አንዴ ልድገመው።
እኛ የምንፈልገው የአቶ አዱኛን የአራጣ አበዳሪውን ሰውዬ ሀብትና ንብረት ተቀብሮ የነበረውን ቆፍረው ያለበትን ቦታ እንዲሰጡ ነው።
ችግር ነው። እኔ ሌላ ነገር ችግር ስለገጠመኝ እንጂ እሱ እንደማንገላታት ፈልገ
ልታለቅስ ነው እንደመጣ ስራ እኮ ነው የያዝነው።
እንጂ እናቴ ይሆናሉ በእሱ እንዲህ መፈክር ያለ በዚህ ከትፌ ባበልወት እንጂ አሁን በእሱ የማንገራግርበት ነው።
አንተ እንደ አሸዋ ነበር አፍሶ መድፋት።
የማይናገሩ የማይናገሩ ምንም የማይመልሱ
ይህን እንደው ዝም በል።
እያወራላቸዋል። ይሰሙኛል? እናታችን
ሰምቻለሁ።
አወሩ አወሩ።
የአዱኛ ቤት ነው ብለህ ነው የመጣህ?
እሱ አዎ። እና የማን ቤት
ነው
እኮ? ሌላ አንፈልግም። እናታችን ገንዘቡን ወይም ንብረቱን የተደበቀውን ይስጡን እንጂ እኛ በሰላማዊ መንገድ ወጠን እንሄዳለን።
የውሎት እናቴ፣ እኔ ገንዘብ ዘራፊ ሰው ችግር ገጥሞኝ ነው።
አንተ
ባለቤቴ የወደፊት ሚስት የምትሆን በጭንቅ ዕዳ ተይዛለች። እናቷ
ኧረ ዝም በል
ጨርሰኝ።
እጨርሳለሁ።
እሺ።
እኔ ርኅራኄ የለኝም ለማንም ቢሆን አንገትህን ነው የምቆርጥህ።
ተረገ በቃ እኔ ይሄ ነገር ይቅር በቃ እሳቸውን አናንገላታቸው።
ይቅር
አዎ አናገሩ ዝም ብለህ ማፈት አይደለም።
ራስህን ትወጣ።
እሺ በቃ እሺ።
ምን ያቅለበልባል? ከዚህ በኋላ እኔ በምልህ መንገድ ካልተመራ የራስህ ጉዳይ። ይኸውልዎት እናታችን፣ እኛ እርሶን ማስቀየም ሆነ ሌላ ነገር አንፈልግም። የምንፈልገው ገንዘቡና ገንዘቡን ብቻ ነው። ይሰሙኛል?
እሰማለሁ።
እሰይ ይውረዱ።
ተባረኩ።
ልውረድ?
አዎ ይውረዱና ገንዘቡን ይስጡን። እጅ ወደ ላይ።
ኧረ ተዋቸው።
እንደነገርኩት እዚህ ቤት ተቀብሮ ያለውን ሀብትና ንብረት እንዲሰጡን ብቻ ነው ፍላጎታችን።
ሀብት ፈልጋችሁ ንብረት ፈልጋችሁ ነው የመጣችሁ?
አዎ እኛ ጓዳ ገብተን ወንዶች ተምናንጎዳጉድ እርስዎ በሰላም መንገድ ይስጡ፣ ይግቡና ይስጡ።
እሺ።
አንተ ፈንጁን ስበህ እንዳታፈነደው።
የምን ፈንጅ ነው? እኔ እኮ ፈንጅ አልያዝኩም። አፈነደዋለሁ።
ይበሉ፣ ችግር የለም። ምንም አይነት ኮሽታ አይኖርም። እርስዎ ብቻ ንብረቱን ይስጡ።
ኧረ አልሰጣችሁም።
እሺ
ይባረኩ፣ ተባረኩ።
ተቀምጥ። ይኸውልዎት እናታችን በጨው እንጀራ ካለ እስከዛ አዎ የሚቀመስ አዎ
ምን ያልካል?
ጨው ይኑረው እንትን ቅቤ ይኑረው።
ጨንጓራ አለብኝ እኔ ቅቤ ተውት። ጨንጓራ እንትን ያስነሳብኝ
ነው። ዘይት ይሁን እንግዲያስ የኑግ ዘይት አለዎት?
እንደው ቅር አሰኘሁት ሰውን እንጂ እንደው ማረፉን አረፍኩት፣ ሀሳቡን አረፍኩት።
ቅር አሰኘሁት ወይ አታጓጅ። ኧረ እንኳንም አልተነካካሽ። ይኸውን ያንን ብር ዝቅ አምጥቼ ያን ያክል ድግስ ደገስኩኝ። የዚያው ዕለት ደስ አለኝ። ሰውም ሲያመሰግነኝ እኛም እንደዚህ ስለኛም እንደዚህ ስለኝ። አሁን እናቴ ቀን በቀን ያከተክስ ሰውየው አይነ ፍጥጥር ስግጥጥ የት ይምጣሙች።
አውቀሽ ነው አይ መከራው እኮ እሱ ነው።
እንኳን አልተነካካሻች አታጓጅ።
እንዲያማ እኔም ብዬ ነው። እንዲያውም ይኸውልሽ እኔ ውበት ብድር እኔ ብድር አልወድም፣ አልወድም። እንቅልፍ የማይወስደኝም እንደው ቅጥቃጤው የማያስተኛኝም እና እኔ አልነካካም ታለው ላይ
እኔም አልወድም ነበረ። እኔ እንዲያው ምን እንደነካኝ እኔ እንጃ። እንዲያው ሰው እንዴት አድርጌ
እንዲያው ከተም ሰርግ
ቀንም ሌትም አልኩሽ እየመጣ እያገረመው የዚያን ያልኩሽን ያልኩሽ በቃ ሰውነቴ ማለቅ ሰውነቴ
በዚህ ሰሞን እንዲያውም ጭው ብለሻል። እንደው የሰርግ ስራ ነው ብዬ ነው እንጂ
አረጋ መቀረብኝ ነበረ። ተኝ ማሽን ባልተሰረገ ሲቀር አንቺ ተኝ።
አልወድም እንደው ኧረ ምንድን ነው ይቺ እኔ ከላባ
አንቺ ምንድን ነው ምንድን ነው እንትን ምን ምን ያንከለከለ ምን ሆነ?
አበ አበ
አንቺ ምን ሆነ? አበ
አበ ምንም አልሆነም። እንትን ያለንማ ተደበቁ ተደበቁ ጋሻ መታሁት እኔ መታሁት።
ማና
ጋሻ እኔ በዱላ አንስቼ
ደግ አደረግሽ ደግ አደረግሽ።
አበን መንገድ ላይ ሲያንገራግረው አገኘሁት። እኔ ተው ባባ አትምጣብኝ፣ ባባ አትምጣብኝ ተው ብዬ አልኩትኝ። አሁን እሱ መንገድ ላይ አግኝቶ አበን ያስጨንቀዋል። ከዛም በኋላ እኔ ቀስ ብዬ እጃችን አናቱን አልኩት።
ገላገል ገላገል ተገላገላችሁ፣ አረፋችሁ። እንግዲህ ዕዳ የለች ምን የለች እርፍ።
አታጓጅ ዕዳውስ አሁን ነው አታጓጅ።
አለ አለ ዕዳ አለ አበ ሂዱና ተደበቁ። እሷ ቤት
ይኸውልሽ ይኸውልሽ የበለጠ ዕዳ ደግሞ ከብሩ የበለጠ ዕዳ ደግሞ መጣብኝ።
የት ነው የምደበቅ?
ይመጣ ተነክቶ ከንተም ጭራሽ
የት ነው የምደበቅ?
ግቡ ግቡ። አይመጣብኝ ዕዳ አለ ሌላ ዕዳ ደግሞ ታመጡብኝ። ግቡ አንቺ።
አሁን ነው ዕዳውስ አሁን ነው።
አሁን ነው ዕዳውስ እናንተ የተቆለፈ ይምሰል እንጂ
ይኸውልህ አንተ የምታስቸግር ሽሮ ፍትፍት ቢሆንስ?
እንጂ ፍትፍት በዳ እናታችን።
አቤት።
ከጎን ቀዝቀዝ ያለ እርጎ ካለ ያርጉበት።
አረ ከእርጎ በላይ ነው የማመጣላችሁ።
ችግር የለም።
ለእናንተ ያልሆነ ደግሞ
ጊዜ የለንም፣ ፈጠን ይበሉ።
ይሄ ሁሉ ጠብለኛ ለሁለት በስመ አብ ይበሉ።
ና ውረድ፣ ና ውረድ። እንዴት ተደፈርኳ? እንዴት ተደፈርኳ?
እናታችን ለሁለት
እንዴት ደፈርክኛ?
እሱ ነው እናታችን፣ እሱ ነው እሱ ነው።
እሱ ነው ራሱ
እንዴት ተደፈርኳ? ተደፈርኳ?
ኧረ ተው።
ተነስ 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 ተነስ
እሺ
አይረጋጉ አዲስ ሙድ ገና እንደው እሱ ሸፈን አድርገው ሊቆርጡ ነው።
ቁጭ በል።
እናታችን ይኸውልዎት አሁን እኛ ብዙ እንደሆነ አላወቅንም። አንድ ሆነ ለኛ የሁሉ ክብረ ጦር ምን ያደርግልናል?
የማንን ቤታ የማንን ደጃፍ የማንን ቤታ የማንን ደጃፍ
የማንን ደጃፍ ደፈርክ አንተ?
የማንን ደጃፍ የማንን ቤታ የማንን ደጃፍ የኔን ያልመለሱ እንዴት ነው አንተ?
ያያዱኛ ነው። ተሳስተናል ብያለሁ እኮ። ያዱኛ መስሎን እኮ ነው
ቢሆንስ
ኧረ አዙሩት፣ ኧረ አዙሩት።
ቢሆንስ አስኮናኝ አስኮናኝ።
የዛሬን በስህተት ነው በስህተት ነው ገንዘብ እንበላለን ብለን ተበላን።
እናቷ ተበድሮ የብድር
እሱማ ወንድ ቢሆን ኖሮ ያሰኛል።
ያስሮት አንድ ነገር የሰራ እንዲሆን እንደው አይፈታም።
ያለምወርቅ
መጣ።
ምን ነው ደግሞ የምትፈጪ?
ኖር እስኪ
በጊዜ
የሽሮ እህል ላስፈጭ ብለው ብለው እምቢ አለኝ። ብለው ብለው የሽሮ እህል ላስፈጭ ነው የምልህ።
እና እኔ ፈታው ልጠብቆብሻል።
ተው ተው፣ እንዴት እሱ ቤት ብቻህን የመጣ?
አምጪ ልፍታልሽ። እሱ ቤት ዛሬ ለመሆኑ እኔ መች ብቅስ አለ? መች መጣ?
ዛሬ
ብቻ ነው አይደል ስተነፍሩ እየመጣ
ይሄ ልጅ ደግሞ እንደው እንዴት ሄደለት ብዬው አልነበር።
ቤትም አልዋለም። ያለምወርቅ መች መጣ እኔ ጋር?
ሲሳይ ሳልነግርህ ብር እኮ አገኘሁ።
ያ
ብር እኮ አገኘሁ።
ከየት ነው ያገኘሽ?
የእሱ ቤት መዳሪያ አገኘሁ።
ከየት አገኘሽ?
አገኘሁ አልኩህ። ምንድን ነው?
እኔ ያለምወርቅ ይኸውልሽ፣ ይሄ ባራጣ የሚባል ብድር አምጥተሽ ይኸውልሽ፣ አርፌ ስራዬን በምሰራበት እንዳታነካኪ። እኔ ባራጣ አምጥተሽ ከሆነ የኔና አንቺ ትዳር ይፈርሳል።
የለም የለም፣ ተሌላ ዘንዳ ነው ያገኘው። አይ አራጣ
ከሌላ ጋር ማንም አይሰጥሽም። አትዋሽኝ።
ኧረ እሙት እሙት ሲሳይ ልሞትልህ። የለም ሌላ ሰው ነው የሰጠኝ። ቆይማ
ያለምወርቅ የዋሸሽን ጊዜ የመጨረሻ ማተብ የምታስቆርጭ
መጨክናት አንተ ተደብቄ ምን ላደርገው ነው አንተን የምደብቅህ?
እሺ ማን ሰጠሽ?
አሁን ገንዘቡን ለማግኘት አገኘሁ። ግን ይሄ አራጣ ብድር የሚባለው የስንቱን ቤት ትዳር ነው የፈታ፣ ስንቱን ነው የሚያስለቅስ። እኔማ እንዲሁ እስቲ ቆይ እንዲሁ ቀለል ብሎ ታሎ የሚመለስ ተሆነ ብዬ ብጠይቅ፣ ኧረ ኧረ እናቴ እነ ከሌ ተፋተው እነ ከሌ ተጣልተው የሚላስ የሚቀመስ ጠፍቶ ቤታቸው
መፋታቱ ያለሽ ቤቱን ያልሸጠ ያላበደ ጨርቁን ያልጣለ የለም። ለዛም ነው እኔ ተይ ለፍቼ ልብላ ብረቴን ቀጥቅጬ ልብላ።
እኔ እሺ ኧረ ልትገደል ነው፣ ኧረ ልትገደል ነው፣ ኧረ ልትገደል ነው።
ዝፈን ነው የምልህ፣ ዝፈን አንተም ዝፈን።
እሺ
ለመሆኑ ቆይ እዚህ ቤት እንድትገቡና እንድትሰርቁ ያነሳሳችሁ ምን ምክንያቱ ምን እንደው ምን ችግር ቢገጥማችሁ?
እሱ እኮ ነው ማለት እሱ አንተ ነገራቸው
የውሎት የኔ እጮኛ ማለት ነው።
ፍቅረኛው
የኔ ፍቅረኛ እናቷ ተበድራ አዎ።
አንተ ፍቅረኛ? አንተ ባለ ፍቅረኛው ነህ።
እናቷ ተበድራ ተበድረው ገንዘብ ያምጡት አላመጡ ልጅ ነው ምናምን ብሎ ሲያገራግራቸው ጊዜ የእሳቸውን ዕዳ ለመክፈል እኔ ለስርቆት ተደራ እሱና እኔ ተስማም እሱ ግማሹ ሊበላ
አሁን ግማሹ ተአያ ማነው አዱኛ ተአራጣ በዳሪው ቤት ሄደን ገንዘብ ሰርቀን የእናቷን ዕዳ ለመክፈል ነበር።
ታዱኛ እና የአዱኛ ቤት መስላችሁ የመጣችሁ
መስሎን ነበረ። ለካ ግን እሱ አዱኛችንን ሊያሳይ ነው እሷ።
እሱ ቤት
እሷ እኮ ናት ያልኩት ልጅ።
እሷ ናት። ፍቅር አምላካችሁ የእሷ እናት ናት። መከታተል ይገላግለን። ሴትዮ ልትገለን ነው። ሴትዮ ልትገለን ነው። ልትገለን ደረሰችን።
ታውቂዋለሽ?
ማናት እሷ?
ታውቂዋለሽ?
እና የምታደርግ ነው እዚህ ብለኛል።
ቅድም እኮ ባለፈው እኮ የነገርኩሽ እኮ
እናትሽ ናቸው እንዴ?
እሱ ነው እጮኛሽ? ዕዳሽን ሊከፍልልሽ?
እናቴ እሷ ናት። አያዱኛ ቤት እኮ ነው የገባን የመሰለኝ። እኛ እኮ እናታችን፣
ለካ የኔ ጉድ ነው ለካ የኔ ጉድ ነው።
ይቅር እያለ የኛ ጉድ ነው።
ለካ የኔ ጉድ ነው።
የኛ ጉድ ነው። እናቴ ይቅር ይበሉ ይክለሉ።
እሱ ምን እያደረክ ነው?
ያችን ጉድ እንትን ለማለት አይደል እንደዚህ ውስጥ ገባን። ያችን ዕዳ ለመክፈል እኛ ዕዳ ውስጥ ገብተን
ገንዘቡን አመጣለሁ ብዬሽ አልነበረ? በቃ እያዱኛ ቤት አረጣ በዳሪ ቤት መስሎን እዚህ መጣ ገንዘብ ልንወስድ ለካንስ እናንተ ቤት ነው የመጣው።
ሊሰርቁ ሊሰርቁ
ልንወስድ የተረፈው
እሱ ሌባ አይደለም።
ሌባ አይደለም።
አልማ ፈርሃን ወራዳ።
እኔና አንቺ ከሚቀጥለው ዓመት እህል ሽጠንም ሆነ ቁብም ሲደርሰኝ እንድረዋለን።
እንደው አንተ እውነትህን ነው።
ይቅርብን እምልሽ ይሄን ብዬ ነው።
ተቀደምም የሰው ገንዘብ አትወድም ብድር ጠልቶ ነው ብዬ እኔ ደግሞ አራጣ የሚባል ነገር አላውቅም። ብድግ ብዬ በሄድ ሰው ሁሉ እንደዚያ ሲባል ኧረ ብዬ ተወንድሞቼ ለማምኜ እሱ ቤት ልድር ነው እንዲያው ባህር ዛፍ አለኝ ያንን ሽጬ እመልስላችኋለሁ ብዬ 1000 ብር ሰጡኝ። ያንን ይዤ መጣሁ።
እሙት በይኝ እስኪ የዓለም ወርቅ እንዳትዋሽ።
እሙት በቃ ድረን ባህር ዛፋችን ጥቅጥቅ አድርገን እንዳለ ይውሰዱ።
ሀብት አለኝ ይሄ አለ ብዬ ነው ያመጣሁት።
የለም ቢሆንስ
አምነሽበት አይደል? ለፍቼ በጉልበቴ ነው የማስተዳድርሽ አልኩ። አንቺና እኔ ለፍተን ይሆን እንኖራለን።
እና ይሄ እኮ ተላለፈ እድሜው ሄደ የኛ ሲያገለግል አሁን እኛ ያለንን ነገር ግልጥልጥ አድርገን መዳር ነው ያለብን።
እሱንም ማግባቱን ማንሽ መይጠለው ያለ ደስ ይለኛል እንጂ
ያንን አሁን ደስ ይበልህ። ዞሮ ዞሮ ተሰነዳዳ ብዬ ነው።
ይሄማ ምን ዛሬ ነገ ያስብላል ያለ ልጅትንም አምጥቶ ያስተዋወቀን በቃ ሽማግሌ እንላክና
ምን አባቱ ለዕለቱ የሚያበድረን ታገኘን ባህር ዛፉ ምን አባቱ ያደርግልናል? በቃ
ወንድሞችሽንም እኮ እንመልሰዋለን ሰርተን። ዋናው ጤና ነው አልኩሽ እኮ።
ብዬ ነው
እንግዲያማ ልሂድ እኔም ያለም ወርቅ እዚህ መቀመጥ ምን ያስፈልጋል? ሽማግሌ ልመራርጥና ልላክ።
በል በል እንግዲህ
እሱም እንደዚህ ይኸውልሽ ቀኑን ሙሉ ሳይመጣ የዋለ የልጅት ነገር እያንሰፈስፏል።
የለም እሱም እንዲሁ ግራ ገባው።
በይ፣ በይ።
አሁን ብር የምትፈልገውን ስጠኝ።
አንድ ሰው ሽማግሌ እንትን ልበልና አለ በኪሴ ሁሉ አስሸጡ እያደለ መጣ።
በል በል በቃ እሺ እሺ
በይ በይ። ይሄማ ትልቅ ደስታ ነው። በይ።
ተመስገን እናቴ። እኔም ተመላሱ ልረፍ። እሱም ልጄ ማለት ነው ደስታውን አዱኛውን በይ።
ምን አስቸኮልሽ አንቺ እዚህ ሰው ቤት ምን እዚህ ስብሰባ ላይ ውይይት እያደረግን ነው እኛ ሽምግልና መጥቻ
ምን አስቸኮልሽ ደግሞ? እስከ ዛሬ ድረስ ስጨቁነኝ የቆየሁ ይበቃል። ወራዳ ምንድን ነው የቆየሁ? የእሱ ባለቤት ነኝ።
ሚስቱ ናት።
ይህ እናቴ እንግዲህ
ሚስቱ ናት። ሚስቱ ናት።
እኔ ደግሞ የሰፈር ሰው እየመጣ ቤት
ግን ባል ናት እሷ ቤት ባል ማለት ነው።
ወራዳ ሁለተኛ እዚች ቤት ትመጣለሁ።
እስቲ ቤታችን ነው።
ሚስት አለ ብለህ እንዳትመጣ ተናግሬያለሁ።
አየሽ የሰው ቤት እየቆፈቆፉ እየሰረቁ
ኧረ ኧረ ስም ማጥፋት።
እኔ
አሁን ዋድና ቤት መጥቶ ሊዘርፍ እኮ ነው የመጣ።
ተናግሬያለሁ። እዚያች ቤት እንዳትመጣ።
ሰርቆ ነው የሚያኖርሽ። ሰርቆ የሚያኖርሽ
ጉዳይ የእኔ ነው። ኧረ እናታችን ሰው ስም ማጥፋት እኛ ሌባ አይደለንም።
ሰርቆ ነው ወይ የሚያኖራት? ሰርቶ ነው ማኖር ያለበት።
ዕዳ ልከፍል ነው እንጂ እኮ ሰርቄ ልንኖርበት
ሰርቆ ነው የምትከፍልልኝ?
እንዬ ለእኔ ብሎ እኮ ነው።
እናታችን ቢሰራ ይሄን የመሰለ ልጅ እዚህ
እስኪ ዛሬ አስቢው፣ እኔ ቤት ሆኖ እንጂ እኔ ቤት ሆኖ ዛሬ ደግሞ አንቺ መገኘት ነው እንጂ ሌላ ነገር ቢሆን ወይ ደግሞ አዱኛ ቤት ቢሆን በህይወት ይወጣሉ።
እንኳን እሷ
ሌባ አይደለም እንዬ ሰርቆ ራሱ
አይደለም።
ኧረ ሌላ ባብላይ ነው እንግዳ እዚህ የመጣ።
እናት ፈለጉ እዚህ ጭርቅቅ ያድርጉኝ። እኔ የስርቆት አመል እንዲህ የለኝም። እንደው ጨንቆኝ ነው ምን ላድርግ? ይኸው እሱም ሳማክረው ወንድሜ እንደዛ
እዳው እኮ ተከፍሏል። አዎ አጎቴ ከፍሎታል።
አጎቴ?
አዎ።
የኔ ወንድም? ማን ነግሮት?
እኔ ሲጨንቀኝ ጊዜ ለሌላ ሰው ልትድረኝ ነው ከምወደው ሰው ልታለያየኝ ነው ስለው እኔ ከፍለዋለሁ ብሎ ልኮ ከፍሎታል።
ይባረኩ።
ሱቢ
አቤት።
ለእኔ ስትል ነው ግን ህይወትህን አደጋ ላይ ጥለህ እንደዚህ አይነት መስዋዕትነት የከፈልክልኝ?
አዎ ለፍቅራችን ስል አንቺን ማጣት ስለማልፈልግ እኔም ለአንቺ ስል ነው፣ ለአንቺ ስል ነው፣ ለእናንተ ለፍቅራችሁ ስል።
ሌባ ደግሞ አንተ ምን ቤት ነው?
ኧረ እናታችን አይባልም።